ሰላም ሰላም የአርሰናል ዞን የቻናላችን ቤተሰቦች፣ እንዴት አላችሁ? ዛሬ ከቢኒ ጋር አሪፍ ፕሮግራም ይዘን መተናል። ዛሬ በሚኖረን የአትላንታ እና የአርሰናል የሻምፒየንስ ሊግ ጨዋታ እና more ደግሞ ከእሑዱ የሲቲ የኢቲሃድ show በፊት ሌሎች መነሳት የሚገባቸውን ጉዳዮች ከሜዳ ውጭ ያሉና በሜዳ ውስጥም ከታክቲክ አንጻር እየተነተንን አሁን ሲቲ ካለበት ሁኔታም አንጻር ምን የተለየ ነገር ልናይ እንችላለን የሚለውን ነገር ከቢኒ ጋር አሪፍ ቆይታ ይኖረናል ብዬ አስባለሁ። እስከ ፕሮግራማችን መጨረሻ አብራችሁን እንድትሆኑ በአክብሮት ጠይቃለሁ። ሀሳብ አስተያየታችሁን አሁንም አጋሩን፣ ለእኛ ትልቅ የሞራል ስንቅ ይሆነናል። ቢኒዬ፣ እንዴት ነህ?
አለን ፀሐዬ፣ እንዴት ናችሁ?
በጣም አሪፍ ቢኒ። ያው እንግዲህ ዛሬ ከአትላንታ ጋር የመጀመሪያው በአዲሱ format የሻምፒየንስ ሊግ ጨዋታ ይኖረናል። እሱን ጨዋታ በተወሰነ መልኩ ነካ እናርግና ወደ ዋናው ትኩረታችን የሲቲው ጨዋታ እንለፍ። አጠቃላይ ከሲቲ ጨዋታ በፊት የዛሬ የሚኖረን የአትላንታ ጨዋታ የማኑኤል ጋስፔሪኒ ቡድን በጣም ይከብደናል ተብሎ ይታሰባል እና ምን ታስባለህ ከአትላንታ የ team ኡ setup? አምና ዩሮፓ ሊግ ላይ የዣቢ አሎንሶን ባየር ለቨርኩዘን ያሸነፈበትን መንገድ እናስታውሳለን እና እንዴት ታየዋለህ? ከአትላንታ ጋር የሚኖረን ጨዋታ ምንስ እንጠብቅ እንደ አርሰናል ደጋፊነታችን?
እሺ መልካም፣ እንዴት ናችሁ የአርሰናል ዞን ካፌ ቤተሰቦች እንዲሁም የፕሮግራሙ አዘጋጅ ፀሐዬ። እንግዲህ ያው ለመጀመሪያ ጊዜ ከረዥም ጊዜ በኋላ ወደ ጣሊያን ለሻምፒየንስ ሊግ ጨዋታ አርሰናል ይመለሳል። ወደ ጣሊያን ሄዶ ብዙ ጊዜ አርሰናል የሻምፒየንስ ሊግ ጨዋታዎችን አይሸነፍም። ብዙ የመሸነፍ ሪከርድ የለውም። እንደውም አንዳንድ ሪከርዶች የራሱ የአርሰናል ናቸው። እነሱን ከግምት ውስጥ በማስገባት ስናየው game ኡ ስጋት ቢኖረውም በተወሰነ ደረጃ ደግሞ risk የሚቀንስ ሪከርድ አለን በጣሊያን football ላይ እንደ አርሰናል እና በሱ proud እናደርጋለን። ለመጀመሪያ ጊዜ ሳንሲሮ ጁሴፔ ሜአዛ ስቴዲየም ሄዶ ሚላንን ያሸነፈ የመጀመሪያው የእንግሊዝ ክለብ አርሰናል ነው። እንደምታስታውሱት ጁቬንቱስንም በሜዳው ከጥሩ የጨዋታ ብልጫ ጋር አርሰናል አሸንፎታል። ሮማ ላይም እንዲሁ ቴሪ ሄንሪ ሀትሪክ የሚሰራባቸው ጨዋታዎችን ወደኋላ መለስ ብሎ ማየት ያስፈልጋል። ብዙ ከድሮ ጀምሮ በተለይ አርሰን ቬንገር ቡድን ጣሊያን እግር ኳስ ላይ ብዙ ደካማ አይደለም፣ በማሸነፍ ይታወቃል። የጣሊያን ክለቦች ለአርሰናል በተለይ አስቸጋሪ አይደሉም። አታላንታ ግን normally ትልልቅ ቡድኖች ላይ obstacle በመሆን የሚታወቅ ቡድን ነው። ፀሐዬ እንዳነሳው ባለፈው ዓመት የኤሮፓ ሊግ ጉዞ በጣም አስደናቂ ነበር። በተለይ የሻቢ አሎንሶን unbeaten የነበረውን ባየር ሌቨርኩዘን ያሸነፈበት መንገድ፣ ከዛ በፊት ደግሞ unexpected የሆነ የአንፊልድን ድል ማስታወስ ትችላላችሁ። አንፊልድ ላይ በስካማካ ጎሎችን ታግዞ 3-0 አንፊልድ ላይ የክሎፕ ሊቨርፑል በማሸነፍ የክሎፕ ሊቨርፑል ከተጠበቀበት የዋንጫ ጨዋታ ውጭ ያደረገበት መንገድ የሚረሳ አይደለም። ስለዚህ ጋስፔሪኒው አትላንታ በዋዛ የሚታይ ቡድን አይደለም። በተለይ ለተለዩ ጨዋታዎች ትኩረት ሲሰጥ በጣም serious ነው። ከጋስፔሪኒም tactical behavior አንጻር ጥንቃቄ የሚመርጥ ነገር ግን ደግሞ በኃይል forward አድርጎ የሚያጠቃ ተለዋዋጭ ቡድን ነው። መከላከል ሲፈልግ በቁጥር በመብዛት በመከላከል፣ ማጥቃት ሲፈልግ በቁጥር በመብዛት በተጋጣሚ ሶስተኛ ክፍል ላይ በቁጥር በመብዛት በማጥቃት የሚጫወት ቡድን ነው። እንደሚታወቀው ጋስፔሪኒ በ3-4-3 formation አድናቂና አቀንቃኝ ናቸው። ሌሎች formation ኦችን ቢጠቀሙም በአብዛኛው የሚጠቀሙት ይሄንን ነው። ሜዳ ውስጥ ደግሞ team ኡ በመለዋወጥ ሌሎች formation ኦችን ሲጠቀም ቢታይም እንደ መነሻ የሚጠቀሙት formation ከኋላ ሶስት central defender ኦችን በመጠቀም ከሶስቱ central defender ኦች አንዱ ደግሞ ልክ እንደነ ካላፊዮሪ፣ እንደነ ጁሪየን ቲምበር አይነት የክንፍ የመከላከል experience እና ባህሪ ያለው ተጫዋች በማድረግ ይታወቃሉ። ለምሳሌ በዚህ ዓመት እና አምና ብዙ የተጠቀሙት የግራ central defender አድርገው ከሶስቱ central defender ኦች እኛ ጋር የነበረው፣ አርሰናል የነበረው ሲያድ ኮላሲናክ ነው። እንደምታውቁት በጣም ጉልበተኛ፣ እንደገና መመላለስ የማይቸግረው፣ ለጣሊያን እግር ኳስ ምቹ የሆነ፣ ቀዳዳዎችን በፍጥነት ተመልሶ የሚሸፍን፣ አንዳንድ technical ብልጠቶች ቢጎድሉትም ግን ሶስተኛ ተከላካይ አድርገህ ልትጠቀምበት ብትፈልግ ብዙ ክፍተት የማይፈጥርበት ጠንቀቅ ያለ ደህና ተጫዋች ነው። ኮላሲናክን ይጠቀማሉ። ሌላው central defender ላይ የሚነሳው የተሻለ ተጫዋች የሚባለው አይዛክ ሄን የሚባለው ነው። እኔ ጊዮኬሬሽን ለማየት የብሔራዊ ቡድን ጨዋታዎች ላይ እያየው ነበረ የስዊድንን ጨዋታና አይዛክ ሄን የሚባለውን central defender አይቼዋለሁ። ደህና ነው፣ ጥሩ ተከላካይ ነው። ደሚራል ይኖራል። ደሚራልን ካስገቡት ደሚራል ይኖራል፣ ቱርካዊ ደሚራል ጁቬንቱስ የነበረው። ስለዚህ ሶስቱ የመሀል ተከላካዮች እነሱ ናቸው የሚሆኑት። 3-4-3 formation ላይ ቡድኑ በቅርጽ 3-4-3 ቢመስልም ሲያጠቃና ሲከላከል ግን ይቀያየራል። ከዚህ አንጻር አርሰናል የሚሰጠው tactical ምላሽ expected ይሆናል። አርሰናል ሶስት፣ እንደምታውቁት ብዙ ጊዜ ሶስት የፊት አጥቂዎችን ይጠቀማል፣ ሁለት የክንፍ አጥቂዎችን እንዲሁም አንድ false nine ን ይጠቀማል። Pure number 9፣ natural የሆነ number 9 በአርሰናል ክለብ ውስጥ የለም። የነበረውም profile ኡ ዝቅ ያለው ኤዲ ንኬቲያ ነበር። ኤዲ ንኬቲያ እንደምታስታውሱት በዚህ የዝውውር መስኮት የመጨረሻ deadline day ላይ ወደ ክሪስታል ፓላስ ሄዷል። ስለዚህ 9 ቁጥር ስለማይኖረው አርሰናል የሚጠቀምበት መንገድ ምንድን ነው? False nine በመጠቀም ሁለቱ winger ኦች እንደ ሁለት አጥቂ ካይ ሃቨርትዝ በሚፈጥረው space ወደፊት እየጠለቁ እንዲጫወቱ ነው። ምናልባት አርሰናል ኦዴጋርድን ከማጣቱ የተነሳ እዛ ሜዳ ላይ formation ኑን በ4-3-3 ባለበት ቢያስኬደው እንኳን በተወሰነ ደረጃ በጥንቃቄ ይጫወትና creativity ው ስለሚቀንስበት እንደተለመደው ከዚህ በፊትም እንደተናገርነው ይሄ creativity በሚቀንስበት ሰዓት ላይ sharply stress አድርገህ የምትሰራው set pieces ነው አንዱ። Creativity በሚቀንስ time ላይ ከ set pieces ጎል በማግኘት እንደገና ቀዳዳዎችን በመድፈን መከላከል የአርሰናል እና የአርቴታ የመጀመሪያ option እየሆነ የመጣ ይመስላል። ከዛ ውጭ ግን ምናልባት የቶተናም ጨዋታ ላይ ያየነው የጨዋታን የመቆጣጠር፣ ጨዋታን off the ball የመቆጣጠር ባህሪ አርሰናልን ተጠቃሚ ሊያደርገው ይችላል ብዬ በቤርጋሞ ጨዋታ ላይ አስባለሁ። Off the ball ላይ አርሰናል ጥንቅቅ ያለ የሆነ ነው። ምናልባት የቶተናም ጨዋታ ላይ አይታችኋል። አንዳንድ ሰዎች ቶተናም ጥሩ እንደነበር ያወራሉ፣ ግን አርሰናል off the ball ጥሩ እንደነበር መናገር ይቸገራሉ። አርቴታ ግን ኳሱን አስቦበት እንደሰጣቸው ከ possession ይልቅ position ላይ focus አድርጎ እንደተጫወተ የሚፈልገውንም ውጤት ሰርቆ ማለት አይቻልም ይዞ ነው የወጣው deserve በሚያደርግ መልኩ። ምክንያቱም በምንም መልኩ አንድ big እንዳይፈጥሩ አድርጓቸዋል። ለዚህ ነው አስቦበት ነው ልንል የምንችለው። Big chance ተፈጥሮ by default ተርፎ chance በሚመስል መንገድ ድኖ አይደለም አርሰናል ከቶተንሃም ሆትስፐር ስቴዲየም 3 ነጥብ ይዞ የወጣው። ይልቁንም አስቦበት ተረጋግቶ ተዘጋጅቶ off the ball position ኑን ጥንቅቅ አድርጎ ቶተናምን ከሚፈቅድለት የሜዳ ክልልና between the lines ውጪ ቶተናም በተፈቀደለት area ላይ ኳሱን እንደፈለገ እያንሸራሸረ እንዲቆይ አርሰናል ፈቃድ ሰጥቶት እነሱም የተጫወቱ እየመሰላቸው ካሁን አሁን ካሁን አሁን እያሰቡት 90 ደቂቃው እንዳለቀባቸው አርሰናል ደግሞ በአስፈላጊው ሰዓት ላይ በጣም በአነስተኛ xG በተለመደው set pieces 3 ነጥብ ይዞ እንደወጣ በሚቀጥሉት ጨዋታዎችም እንደዛ እንደሚሆን ይገመታል። በእርግጠኝነት የሰሞኑን የጨዋታዎች ላይ የሚጠቀማቸው ቅርጾች ምናልባት ለሚቀጥሉት ሁለት ጨዋታዎች የዛሬውን አታላንታ ጨምሮ እስከ እሑድ ድረስ ተመሳሳይ ሊሆኑ ይችላሉ። ልዩነቱ ግን ምንድን ነው? ቡድኑ ራይስን ከቅጣት ይጨምራል። ራይስን ከቅጣት ስለሚጨምር ሁለት ነገር ይጨምርለታል። የመጀመሪያው double pivot ኡን ቢፈልግ ቶማስ ፓርቴና ራይስን ማድረግ ይችላል። ሁለተኛው option ደግሞ ሶስቱንም ጆርጂኒዮንም ቶማስ ፓርቴንም እንደዚሁም ራይስንም መጠቀም ይችላል ማለት ነው። አንዱ option እሱ ነው። ጋብርኤል ሄሱስን ከፊት ማሰለፍ ከፈለገ፣ ጋብርኤል ማርቲኔሊን ከፊት ማሰለፍ ከፈለገ፣ ወይ እንደተለመደው ደግሞ ትሮሳርድን ከፊት ማሰለፍ ከፈለገ እንደዚሁም ስተርሊንግንም እንዲሁ ከፊት as a false nine ማሰለፍ ከፈለገ፣ እነዚህን ሁሉ ኦፕሽኖች ደግሞ መጠቀም የሚፈልግ ከሆነ ካይ ሃቨርትዝን ወደኋላ በመሳብ የግራ 8 ቁጥሩን በመስጠት ቀኝ 8 ቁጥሩን እንደ በቀደሙ ወይም በ double pivot እየተጠቀሙ መቀጠል ይቻላል። ሌላው ግን የትሮሳርድ creativity ከፍ ያለ ስለሆነ ትሮሳርድን በመጠቀም creativity ውን በተወሰነ ደረጃ upgrade ማድረግ የሚቻልበት option አለ። ግን ቀዳዳዎችን ለመሸፈን፣ የአየር ኳሶችን ለማሸነፍ፣ እንደዚሁም ደግሞ የጋስፔሪኒ team ደግሞ በጣም midfield ላይ mid block በመስራት በዛ mid block ላይ በፍጥነት በሩጫም እንዲሁም በጉልበትም እንዲሁም ደግሞ technically ም rich በሆኑ midfielder ኦች የተሞላ ስለሆነ፣ እንዲሁም wing back ኦችን ስለሚጠቀም፣ እነሱ invert እያደረጉ ሳይሆን direct የሚሄዱ ስለሆኑ እነሱን ለመከላከል ደግሞ እንደዚሁ የሰሞኑን የጨዋታ ስትራቴጂ አርሰናልን መልሶ ይጠቅመዋል። የሰሞኑን የጨዋታ ስትራቴጂ በተመጠነ መልኩ ግራና ቀኝ ያሉ ተከላካዮች ጁሪየን ቲምበር እና ቤን ዋይት በጥንቃቄ ነገር ግን ወደፊት በመሄድ እንደዚሁም ኮሪደራቸውን በማስጠበቅና የኮሪደሩን territory ገዢ ለመሆን በመሞከር ሲጫወቱ አስተውለናል። ምናልባት የቶተንሃም ጨዋታው ስትራቴጂ ባለበት የሚቀጥል ከሆነ ሊሆን የሚችለው ትሮሳርድን 10 ቁጥር አድርገን direct መስመር ስለምንጫወት የነ ዛፓኮስታ፣ የነ ኮላሲናክ አይነት ኮሪደሩን ለመጠቀም የሚፈልጉ የመስመር ተከላካዮችን control ማድረግ እንችላለን። ሌላው ደግሞ ቡካዮ ሳካን ማሳረፍ የምንፈልግ ከሆነ ስተርሊንግን እዛ ቦታ ላይ ማሰለፍ እንችላለን። እሱ አይነት ኦፕሽኖች አሉን። ወይ ደግሞ ቡካዮ ሳካን የመጀመሪያዎቹን 60 ወይም 50 ደቂቃዎች በማጫወት ረፍት መስጠትም ሌላ አማራጭ ነው። ሚኬል አርቴታ የትኛውንም formation ቢጠቀም ከሰሞኑ የጨዋታ ስትራቴጂ የተለየ ላይሆን እንደሚችል ይጠበቃል። ምክንያቱም already ማርቲን ኦዴጋርድ ከ team ኡ ጋር የለም። ቡድኑ ሁለት ነገር lose ያደርጋል። የመጀመሪያው pressing machine ኑን ነው። ሁለተኛው creativity ውን ነው። ሁለቱን ነገሮች ግን በተለያየ መንገድ ለመተካት እንቅስቃሴ ያደርጋል። የመጀመሪያው ትሮሳርድን በ creativity ቦታውን ለመተካት ሊጠቀምበት ይችላል። Pressing ኡን የቶተናም ጨዋታ ዕለት pressing በጣም እንደ ኦዴጋርድ እንዳለበት አይነት sharp የጎል ዕድል የሚፈጥር ባይሆንም ግን pressing ኡ ውጤታማ ነበር ማለት እንችላለን። ምክንያቱም እነ ቫንደቢክ የጀመሯቸውን ኳሶች ማስቀጠል እስከማይችሉ ድረስ አስቸጋሪ ሁኔታዎችን እየፈጠረ pressing ኡን በካይ ሃቨርትዝ መሪነት እንደዚሁም ትሮሳርድ እና mid ላይ ያሉ high pressing ሳይሆን medium በሆነ pressing፣ በተመጠነ pressing ቶተናም ከሜዳው build up አድርጎ መውጣት እንዳይችል አድርገውታል። እንደምታስታውሱት እስከ 35 40 ደቂቃ ድረስ build up ለማድረግ ቢሞክሩም በተደጋጋሚ በአርሰናል medium pressing ስለተበላሸባቸው ከኋላ መጀመር እየፈሩ ኳሶችን ወደ መጠለስ፣ በረኛውን ወደ ማስጠለስ፣ ቫንደቤክን ወደ ማስጠለስ፣ ወደ ረዥም ኳስ ተሸጋግሯል። ይሄ ለአርሰናል advantage ነበር። ምክንያቱም ከኋላ እንዲሁም መሀል ላይ አርሰናል በጥንቃቄ space ኡን ሸፍኖ off the ball ላይ አቋቋሙን የሚያስተካክል ቅርጽ ያለው፣ በደንብ training በዚህ ላይ እየሰራ የሰለጠነ ቡድን ነው። Matured ቡድን ነው። Off the ball ላይ ምናልባትም በአውሮፓ matured ከሚባሉት off the ball ቡድኖች አንዱ ነው። ትናንትና ኢንተር ሚላንን off the ball በጣም appreciate እያደረግን አይተናል። ልክ የዛ አይነት አርሰናል character አለውና እንደውም አርሰናል የተሻለ character እንዳለው እናምናለን። ምናልባት midfield ላይ ያለው quality ን ማስተካከል ከቻለ ከ creativity ው አንጻር አርሰናል የተሻለ off the ball እንቅስቃሴ ያለው ከኢንተር ሚላን ብዬ አምናለሁ። እና ከ off the ball የሚኖረው እንቅስቃሴ እንደዚሁም set piece ን የምንጠቀምበት መንገድ እንዲሁም ትሮሳርድን ደግሞ as a number 10 እንደ ቶተናሙ ጨዋታ ተጠቅመን እንደ progressive number 8 አይነት ነገር ተጠቅመነው የጎል ዕድሎችን እየፈጠረን ጎሎችን ለማግባት እንሞክራለን። ያ የማይሆን ከሆነ የለመድነውን ጥርሳችንን የነቀልንበት set piece ን በመጠቀም ጎሎችን ፈጥረን ነጥብ ይዘን ለመውጣት እንሞክራለን። ያ የማይሆን ከሆነ ግን አርሰናል በዋነኛነት ጎሉን ግን በአግባቡ በመጠበቅ at least ምንም ጎል ሳይቆጠርበት clean sheet ይዞ ከቤርጋሞ መመለስ ይኖርበታል። ይሄ የአርቴታ ስትራቴጂ እንደሚሆን አልጠራጠርም። እንደነገርኳችሁ የጋስፔሪኒ ቡድን ሲያጠቃም ሲከላከልም ከፊት ከኋላ ሲከላከል አምስት ሲያጠቃም አምስት የመሆን ባህሪ ያለው፣ እንደ ሉክማን አይነት ተጫዋቾች ላይ ጥንቃቄ አድርጎ መጠቀም ያስፈልጋል። ሁለት አይነት damage ሊያደርስብህ ይችላል። የመጀመሪያው ከተከላካዮች ጀርባ ወደ አደጋ ክልል ፈጥኖ በመግባት የሚችል ነው through ball ካገኘ። ሌላው ደግሞ ኳሱን በመያዝ ልክ እንደ ሳካ dribble እያደረገ በሚፈጠሩት ክስተቶች መምታት ይችላል። እንደዚሁም ደግሞ box presence ኡ በጣም ጥሩ የሆነ ተጫዋች ነው። እሱም በጥንቃቄ ማየት ይፈልጋል። በተለይ ቤን ዋይት ስራ የሚበዛበት ይመስለኛል። ነገር ግን አንዳንድ post ኦችን ሳይ ከቤን ዋይት ይልቅ ጁሪየን ቲምበርን ሊጠቀም ይችላል። ምክንያቱም ካላፊዮሪን left back ላይ ሊጠቀመው ይፈልጋል እና ጁሪየን ቲምበርን የሚጠቀመው ከሆነ ምናልባት ሉክማን ስጋት የሚሆንበት level ላይ ማድረስ የሚቻል ይመስለኛል። ምክንያቱም one to one በጣም የተሻለ ተጫዋች ሆኖ አግኝቼዋለሁ። Inverting ም አይነት ተጨማሪ ሚና ስለማይኖርበት በሰሞኑ ስትራቴጂ ጁሪየን ቲምበር ሳይቸገር ሉክማንን ማቆም ይችላል። ሌላ የሉክማን ሌላው ወሳኙ quality ምንድን ነው? Cross ኦቹ ናቸው። Cross ኦቹ መጠንቀቅ ያስፈልጋል። ምናልባትም ጆያን ሉካስ ስካማካ ካለመኖሩ በተጨማሪ የሚኖራቸው 9 ቁጥር ያን ያህል ልምድ ያለውና ልዩነት የሚፈጥር ባይሆንም ነገር ግን የ cross ኳሶችን መጠንቀቅ ያስፈልጋል። ጋቢ ማጋሌሽ እዚህ ላይ ትልቅ ስራ ይጠብቀዋል። እነሱን ማስቆም ከተቻለ በቁጥር ሲበዙ ሲያጥቁ በቁጥር እየበዙ፣ ሲከላከሉም በቁጥር እየበዙ፣ እንዲሁም midfield ላይም mid block በመስራት ጥንቃቄ ያለበትን ጨዋታ ይመርጣሉ። ከዚህ ሁሉ ግን አርሰናል ፕላኑን አስጠብቆ ለመምጣት የመጀመሪያ clean sheet ን ማስጠበቅ ይኖርበታል። ሲቀጥል ደግሞ by any means ቢያንስ አንድ ጎል create የማድረግ ግዴታ ውስጥ ይገባል። ሌላው ተጫዋቾች የማሳረፍና ኃይል የመቆጠብ ጨዋታ መጠቀም ያስፈልጋል። በጣም ወሳኙ ጉዳይ ደግሞ አታላንታ ጨዋታዋ ላይ ተጨማሪ ተጫዋች እንዳይጎዳ የማድረግ አይነት ጥንቃቄ፣ በተለይ midfield ላይ ይህ አይነት ነገር happen እንዳያደርግ መጠንቀቅ ያስፈልጋል ብዬ አስባለሁ። እነዚህ ነገሮች ካደረግን የቤርጋሞ ጨዋታ ጣሊያን ላይ ካለን experience እና history አንጻር ምንም የሚያስፈራ አይደለም። በጣሊያን እግር ኳስ ላይ፣ በጣሊያን የሻምፒየንስ ሊግ ጨዋታዎች ላይ አርሰናል የሚጨነቅበት reason ብዙ ነው ብዬ አላምንም። ምክንያቱም በብዙ የጣሊያን ጨዋታዎች ላይ ሽንፈት አያውቅም። ሚላን peak ኡ ላይ በነበረበት season የነ ሩይ ኮስታ ሚላን፣ የነ ማልዲኒ ሚላን አርሰናልን አላስቸገሩም። እነ ጋቱሶ ፔርሎ የነበሩበት ሚላን፣ ፔርሎ ወደ ጁቬ ሳይሄድ በፊት የነበረው ሚላን ፋብሬጋስ እና ፍላሚኒ control አድርገን ላቸው ሮም በአንድ ቀን አልተገነባችም፣ ቴሪ ሄንሪ ግን በአንድ ቀን አፈራረሳት እስኪባል ድረስ በጣሊያን እግር ኳስ ላይ የቀድሞ ኮከቦች ጀብድ ሰርተዋል። የጣሊያን እግር ኳስ ወደ ጣሊያን የሻምፒየንስ ሊግ ጨዋታዎች ከሄድን ብንቆይም ለመጨረሻ ጊዜ ወደ ሮም ነው የሄድነው መሰለኝ በፔናልቲ የተለያየንበት የሻምፒየንስ ሊግ የመጀመሪያ ዙር ጥሎ ማለፍ ጨዋታ። ከዛ በኋላ ወደ ጣሊያን የተመለስንበትን ጊዜ አላስታውስም። ምናልባት ናፖሊን ሜሱት ኦዚል የመጣ ሰሞን አካባቢ ገጥመናል። እነሱ ጨዋታዎች ሁላ ብዙም ለአርሰናል አስጊ አልነበሩም። ስለዚህ ቤርጋሞ ላይ አስፈላጊ ከሆነ 3 ነጥብ፣ ካልሆነን እና አርሰናል ደግሞ in form ሳይሆን ከተገኘ ደግሞ በጥንቃቄ ጎሉን በመሸፈን clean sheet እና አንድ ነጥብ ይዞ በመመለስ የሻምፒየንስ ሊግ የመጀመሪያ campaign ኑን ከጥንቃቄ አንጻር በዚህ ቢወጣበት ኪሳራ ነው ብዬ አላስብም። የሰሞኑን የጨዋታ ስትራቴጂ እንደሚቀጥል ተስፋ አደርጋለሁ። እንደተነጋገርነው ያው የሚሆን ይመስላል። ምናልባት ራይስ ነው የሚገባው። ራይስ ሲገባ ወይ ጆርጂኒዮ ሊቀመጥ ይችላል ብዬ አስባለሁ። ወይ ደግሞ ጆርጂኒዮ ለጣሊያን እግር ኳስ ካለው ቅርበት የተነሳ ደግሞ ፓርቴን ቢያሳርፈው ራሱ ፓርቴ ለሲቲ ጨዋታ ጠቃሚ ጉልበት ይዞ ሊቆይልን ይችላል ብዬ አስባለሁ። ራይስ ግን የመጀመሪያ ተሰላፊነቱን break out አድርጎ ዛሬ እንደሚገባ አስባለሁ። ምክንያቱም ባለፈው ጨዋታ ካለመጫወቱ አንጻር የእረፍት ጊዜ አግኝቷል። ለበጎ ሆኗል። Already ራይስ እንዲያርፍ አማራጭ ሆኗል። ያ ቅጣት ነገሮችን ዳኞቹና ሌሎች ሁኔታዎች ለክፉ ቢያደርጉትም ነገር ግን ተገልብጦ ለበጎ ሆኗል። ይሄ በጣም appreciate የሚደረግ ነገር ነው። ስለዚህ አርሰናል በጠቅላላው ፀሐዬን እንዳልከው ከዚህ ጨዋታ ይህንን ማግኘት ከቻለ አንድ ነጥብ፣ clean sheet፣ አስፈላጊ ሆኖ ከተገኘ ደግሞ በጠባብ የጎል ልዩነት 3 ነጥብ ይዞ የሚመለስ ከሆነ በሻምፒየንስ ሊጉ ላይ ውጤታማ ነው ብለን በድፍረት መናገር እንችላለን ብዬ አስባለሁ። ምን ትላለህ ፀሐዬ?
ያው አብዛኛውን ነገር አንተ ተናግረኸዋል። ያው እንዳልከው ነው። የጋስፔሪኒ ቡድን በጣም በቀደም እያየው ነበር ከፊዮረንቲና ጋር የነበራቸውን የመጨረሻ የሴሪያ ጨዋታ ማለት ነው እና በሴሪያው 3-2 አሸንፈዋል ፊዮረንቲናን ማለት ነው። በሜዳቸው ነው የተጫወቱት። አሁንም የነሱ በጣም ትልቁ የማጥቃት እንቅስቃሴ አቀጣጣዩ ያው አዴሞላ ሉክማን ነው። ቀደም ያልከው አንድ ነገር አለ፣ እኔም ላነሳው እያሰብኩት ነው። አብዛኛውም የአርሰናል ደጋፊ እያለ ያለው ነገር ነው፣ በቤን ዋይት ቦታ ጁሪያን ቲምበር ቢሰለፍ በጣም የተሻለ ይሆናል። አሁንም እሱ ነው የማጥቃት ትልቁ አቅማቸው፣ ትልቁ ጉልበታቸው እና በቀደም የስፐርሱ ጨዋታ ላይ ደግሞ ቲምበር ያሳየን ነገር አለ። ከቆለፈ ቆለፈ ነው በቃ። አንተን locked ካረገ በማንቱማንም በስፔስም ሰጥቶ እንደፈለገ mark ሊያደርግ ይችላል። እና ያው አዴሞላ ሉክማን ላይ more focus አድርገን የምንገባ ይመስለኛል። አርቴታ እያሳየን ያለው ነገር አለ። ከዚህ በፊትም አንተ ያልከው ነገር አለ። ሞሪኖን የመምሰል ነገር አለ። በቀደም የሆነ አንድ ፕሮግራም እያየው ነበር እና የአርቴታን የአሰልጣኝነት እንትኑን shape ያደረጉት ተጫዋቾች፣ አሰልጣኞች እነማን ናቸው የሚል አለ። እዚህ ጋር ጋርዲዮላን መጥቀስ ይጠቅሳሉ። እነሱም ሞሪኖ እንኳን ሳይሆን እዛ ጋር እነ ዴቪድ ሞይስን ያነሳሉ። እነሱ ያው ከዚህ ከቆመ ኳሶች ኤቨርተን በጣም የተሻለ team ነበረ በዴቪድ ሞይስ ጊዜ ማለት ነው። ስለዚህ እዛ ላይ አርቴታ ትልቁን የወሰደው ነገር አለ ይላል። ከአርሰን ቬንገርም የወሰደው ትልቅ ነገር አለ። እዚህ ጋር አርሰን ቬንገርም ራሱን የቻለ ትልቅ ተጽዕኖ አለው። እና ያው አርቴታ በጣም pragmatic የሆነ የዘመኑ አሰልጣኝ ነው ብዬ ነው የማስበው። እንደየጨዋታው game plan ኡን የመቀያየር ነገር አለው። በአንድ ነገር ላይ የሙጥኝ የሚል አይደለም። Team ኡ ኳሱን ይዞ በጣም possess ማድረግ እንዳለበት የሚሰማው ከሆነ ያንን ነገር ሊሰራ የሚችል setup ሰርቶ ይገባል። አይ ኳሱን ለነሱ ሰጠን፣ በተቃራኒው ደግሞ እኛ ጨዋታውን control ማድረግ አለብን ከኳስ ውጭ የሚለውን ነገር ደግሞ ማሰብ ከቻለ የቶትናሙ ጨዋታ ትልቅ ማሳያ ነው። አንድ የሰማሁት ነገር ነበር፣ ቶትናም ጥሩ ነበር የሚል ነገር በጨዋታው ላይ ቅድምም አንስተዋል። ቶትናም በጨዋታው ላይ ጥሩ እንዳልነበሩ ደጋፊዎቹም ያነሷል። Possession ትርጉም የለውም። ከዚህ በፊት አርሰን ቬንገር ኳስን possess የሚያደርግ team ሰርተው አሳይተውናል። ግን መጨረሻ final product ኡ ነው መከላከል። እግር ኳስ የተለያየ የሜዳ ክፍሎችን ሁሉንም በአንድ ጊዜ ውጤታማ ማድረግ የሚችል ራሱን የቻለ አንድ የስፖርት አይነት ነው። ኳሱን መቆጣጠር ብቻ ሳይሆን የተቆጣጠርከውን ኳስ ምን ያህል efficiency ኖሮ ወደ ጎል ትቀይረዋለህ፣ አንድ ራሱን የቻለ ታክቲክ ነው። ሁለተኛው ደግሞ እንዳይገባብህ ማድረግም ራሱን የቻለ አንድ ብቃት የሚጠይቅ ነገር ነው። እና ይህንን ሁሉ በጣም holistic በሆነ መልኩ አርቴታ በአርሰናል ላይ የሰራው ይመስለኛል። ስለዚህ እንደው በአጠቃላይ እኔም የምጠብቀው አንድ ነጥብ በቂ ነው ብዬ ነው የማስበው አሁን ካለን የተደራረበ የጨዋታ schedule አንጻርና ያንተን best 11 አሳውቀኝና ያንተ best 11 ይሆናል ብለህ የምታስበውን ነገር አሳውቀኝና በቀጣይ ሁለተኛው ክፍላችን ላይ እንድታየው በዛው እግረ መንገድን እንድታየው የምፈልገው ነገር አለ። Best 11 ን አሳውቀኝ ማለት ነው። ከአትላንታ ጋር የሚኖረን ጨዋታ፣ ከሲቲ ጋር የሚኖረን ጨዋታ በጣም አሳሳቢው ከሲቲ ጋር የሚኖረን ጨዋታ ነው። ትናንትና ዲያዝ እየፎከረ ነበር፣ የሲቲው ተከላካይ ማለት ነው። ያውቁናል፣ እናውቃቸዋለን፣ እሑድ እንገናኛለን አይነት ነገር ነው። እና እንዴት ነው ከሲቲ ጋር የሚኖረን ጨዋታ እንዴት ትጠብቃለህ? እስኪ በሲቲ ጨዋታ እንቀጥል በዛው ቢኒ።
እሺ፣ best 11 ላይ ያው እንደተለመደው የጎሉ ዘብ ዴቪድ ራያ ይሆናል። Option የለንም። ቀኝ ላይ እኔ ጁሬን ቲምበርን prefer አደርጋለሁ። ጁሬን ቲምበርን እንጠቀምና አጠገቡ ዊሊያም ሳሊባ እናደርጋለን። መሀል ላይ እኔ ከፊት ካለብን ጨዋታ የተነሳ ጋቢ ማጋሌሽን አሳርፍና የጣሊያን እግር ኳስ ላይ የተወሰነ ልምድ ስላለው ኪቪዮርን በጋቢ ቦታ አሰልፍና ግራ ላይ ካላፊዮሪን አደርጋለሁ። ሁለቱ ተጫዋቾች ጣሊያን እግር ኳስ ላይ የተወሰነ experience አላቸው ከሚል አንጻር፣ ሌላ ደግሞ ቤን ዋይትንም ሆነ ጋቢ ማጋሌሽን እረፍት መስጠት ስለሚያስፈልግ I think ካላፊዮሪ fit የሚሆን ከሆነና left back ኡ ላይ እንደሚያስበው ከሆነ ቤን ዋይት ቦታውን የማጣት አደጋ የሚጋረጥበት ይመስለኛል። Expect የማደርገውም በሚቀጥሉት ወራት ላይ ይህንን ነው። ዞሮ ዞሮ ግን squad ኡ ላይ እረፍት አግኝቶ ቤን ዋይት ራሱ ቢቀመጥ፣ ጉዳቶች ቢፈጠሩ ወይም ሌሎች tactical option ኦች ቢያስብ አርቴታ መልሶ ቤን ዋይትን ለማስገባት እንዲመች ያደርጋል። ስለዚህ አራት ተከላካዮች የሚሆኑት ጁሪየን ቲምበር፣ ዊሊያም ሳሊባ፣ ኪቪዮር እና ካላፊዮሪን አደርጋለሁ። እኔ የበቀደሙ አይነት ጨዋታ ስለሚሆን በ4-3-3 ብንጽፈውም እንደመነሻ በጨዋታ ግን 4-4-2 ወይም 4-4-1-1፣ 4-2-3-1 አይነት ቅርጽ እየያዘ የሚቀጥል ይሆናል። መሀል ላይ በ4-3-3 ብንጽፈው ጆርጂኒዮ፣ ራይስ እና ትሮሳርድን አደርጋለሁ። ቀኝ ክንፍ ላይ በቡካዮ ሳካ ቦታ እሁድ ለሚጠብቀን ጨዋታ ቡካዮ ሳካን እረፍት በመስጠት ስተርሊንግን አሰልፋለሁ። ግራ ላይ ጋቢ ማርቲኔሊን አደርግና ከፊት ካይ ሃቨርትዝን አድርጌ እንደሱ አይነት የበቀደሙ ከቶተንሃም ጋር የካይ ሃቨርትዝ እና የትሮሳርድ መናበብ ሜዳ ውስጥ እንደገና እንዲፈጠር በማድረግ ጎሎችን create ማድረግ፣ እድሎችን መፍጠር እና በነዛ ሶስት ተከላካይ ጀርባ ለመሮጥ መሞከር ያስፈልጋል። በተለይ በበረኛውና በጎሉና በሶስቱ ተከላካዮች ጀርባ space መፍጠር ላይ ብዙ አይታወቁም ጋስፔሪኒ። ግን between the lines የሚፈጠሩ space ኦችን ስተርሊንግ እንዲጠቀም እድሎችን መፍጠር፣ ሌላ box ኡ አካባቢ ያው ትሮሳርድ መገኘቱ ስለማይቀር የሚፈጠሩ የተጨራረፉም ሆነ የታሰቡባቸው እድሎችን ትሮሳርድ እንዲጠቀም ማድረግ ነው። ሌላው set pieces እና ተሻጋሪ ኳሶችን በቲምበራም እና ካላፊዮሪ አማካኝነት ለመጠቀም መሞከርና የአየር ላይ ኳሶችን በካይ ሃቨርትዝ በማሸነፍ የጎል እድሎችን ለመፍጠር መሞከር የመጀመሪያው አማራጬ ነው። ስለዚህ የኔ formation የሚሆነው 4-3-3 ይህንን ይመስላል። ለጆርጂኖ ረፍት ሰጠዋለሁ። ምክንያቱም ባለፈው ሙሉ 90 ደቂቃ ተጫውቷል። ምናልባት 90 ደቂቃ ከተጫወተ 5 ወር እንደሆነው ሚኬል አርቴታ በ press conference ላይ ሲናገር ሰምቼዋለሁ። This means አንድ ጨዋታ ይህንን ጨዋታ በማረፍ ለእሁዱ ጨዋታ እንኳን ዝግጁ ቢሆን ይሻላል ብዬ አስባለሁ ከትሮሳርድ ይልቅ። ያኔ ሶስቱን እፈልጋቸዋለሁ። ጆርጂኒዮ፣ ቶማስ ፓርቴ እና ራይስን እፈልጋቸዋለሁ የሲቲ ጨዋታ ላይ። ስለዚህ ትሮሳርድን በማሰለፍ ጆርጂኒዮ፣ ቡካዮ ሳካ፣ ጋቢ ማጋሌሽ እና ቤን ዋይት ይህን ጨዋታ እንዲያርፉት ማድረግ ለሚቀጥሉ ጨዋታ ትኩረት መስጠትም አብሮ ይሆናል። ሌላ እንዳሰብነው በእነዚህ ተጫዋቾች መግባታችን ምናልባት ጋስፔሪኒ ሙሉ ቡድኑን ስለሆነ፣ ተመሳሳይ አይነት አሰላለፍ ስለሆነ አርቴታ ከዚህ በፊት ሲጠቀም የነበረው፣ የተጫዋች በተጫዋች ቅያሪ ራሱ በተወሰነ ደረጃ ፕላናቸውን ሊያበላሽባቸው ስለሚችል እንደዚህ ቀይሮ ለመግባት መሞከር ይቻላል ብዬ አስባለሁ። ከዛ ግባችንን ቢቻል 3 ነጥብ፣ ካልሆነ ደግሞ clean sheet እና 1 ነጥብ ይዞ ከቤርጋሞ በመመለስ የሻምፒየንስ ሊጉን campaign መጀመር እንችላለን። ሻምፒዮንስ ሊግ ላይ ambitious መሆን አያስፈልግም። ብዙ ጎል ምናምን በላይ ጥንቃቄ ያለበት፣ እያንዳንዱን step forward የሚያደርግ የጨዋታ style በመጠቀም የ tournament ቡድን መሆን ያስፈልጋል። ልክ የ tournament አይነት ነው። Timing ኡ schedule ኡ ስለሚራራቅ ነው እንጂ። ስለዚህ እንደዚህ አርሰናል ቢያስብበት ውጤታማ ይሆናል ብዬ አስባለሁ። ይሄ ነው በቤርጋሞ አታላንታ ስቴዲየም ላይ በሚኖረን ጨዋታ ላይ የአርሰናል አሰላለፍ እንዲሆን የምፈልገው። ፀሐዬ፣ አሁን ወደ ሲቲ ጨዋታ እንለፍ። የሲቲ ጨዋታ ከፊት ለፊታችን በእሁድ ዕለት ይደረጋል። እንግዲህ ይሄ የእሁድ ጨዋታ በጣም ወሳኝ ነው። ኤቲሃድ ላይ ያለን record ጥሩ አይደለም። Last week, last year ግን የነበረው fixture ላይ በተወሰነ ደረጃ ልንቀይረው ሞክረናል። ቢያንስ ከዚህ በፊት የሚቆጠሩብን ብዙ ጎሎች እንዳይኖሩ አድርገዋል። ስለዚህ የጀመርነውን ስራ መቀጠል አለብን። እንደምታውቀው አርሰናል እያንዳንዷን ጨዋታ ትኩረት ሰጥቶ ነው የሚጫወተው። የሚቸገርባቸው ጨዋታዎችን ታሪክ መቀየር የአርቴታ አንዱ ስራ ነው። በኤቨርተን ሜዳ ሄዶ 3 ነጥብ ማምጣት ችግር ነበረ። ከኤቨርተን ከሚጫወተው የ low block እና የ physicality አጨዋወት አንጻር አርቴታ ባለፈው ዓመት በትሮሳርድ ጎል ያቺን ሲቀይራት አስተውለናል። ያቺን ማድረግ ከ game rhythm አንጻር በጣም ወሳኝ ስለሆነ ይህንን እያደረገ ሲመጣ አስተውለናል። ቶተንሃም ሆትስፐር ሜዳ እየሄድን 3 ነጥብ መያዝ ከተቸገርንባቸው ረዥም ዓመታት በኋላ ሚኬል አርቴታ ባለፉት ሶስት የዋይት ሃርት ሌን ወይም የቶተንሃም ሆትስፐር ጨዋታዎች away game ኦች ላይ progress አድርጎ ጨዋታዎችን እያሸነፍን እንድንወጣ አድርጎናል። የኦልትራፎርዱም የሚረሳ አይደለም። ስለዚህ እንደዚህ አይነት ሪከርዶችን አርቴታ በቀላሉ የሚያይ አሰልጣኝ አይመስለኝም። ስለዚህ የኤቲሃዱንም ጨዋታ በዚህ አይነት መነጽር እንደሚያየው አልጠራጠርም። በጥንቃቄ ነው የሚያየው። እንደምታውቁት አርቴታ በጣም ambitious የሆነ ባህሪውን ጥሏል። ፀሐይ ደጋግመህ የምታነሳው የ2022፣ የ2022፣ የ2023 የኦልትራፎርድ away የፕሪሚየር ሊግ ጨዋታ 3-1 የተሸነፍንበት ጨዋታ ላይ ምናልባት ፖል ቴርኒ የጋቢ ማርቲኔሊን ጎል ከሻሩት በኋላ ቶማስ ፓርቴ በሌለበት ሙሐመድ ኤልኔኒ እና ያ ቤልጂየማዊ ማን ነበረ፣ እሱን በመጠቀም በ high line 40 yard ድረስ እስከ 44 yard ድረስ ወደፊት በመሄድ በ counter attack በራሽፎርድ ጎሎች ስንሸነፍ ታስታውሳላችሁ። ፀሐይ ደጋግሞ ይህንን ያነሷል። Ambitious የነበረበት የአርቴታ ሰሞን ይመስለኛል። ከዛ በኋላ በተለይ ተጫዋች ሲጎዳበትና እንደዚህ ሪከርዶችን መቀየር የሚፈልግባቸው ጨዋታዎች ላይ የማይገመቱና ጥንቃቄ የሞላባቸው አሰላለፎችን በማድረግ ደግሞ ይታወቃል። ቅድም ፀሐዬ እንዳነሳውም ሚኬል አርቴታ ከዦዜ ሞሪኒዮ ጋር የሚያመሳሰል ባህሪ ያለው፣ በደንብ ነው የሚመሳሰሉት። ብዙ off the ball ያለው ነገር possession ኑን ሌላ team ሲይዘው ሽብርክ የሚል፣ ክፍተቶችን የሚፈጥር፣ የሚደናገጥ ቡድን አይደለም። በተደጋጋሚ ማጥቃቶችና አደጋ መፈጠሮች አይከፈትም። ደብድበህ ወይም አንኳኩተህ የምታስከፍተው ደጅ አይደለም። ይሄ የዦዜ ሞሪኒዮ ቡድን ባህሪ ነው። ታስታውሳላችሁ፣ ቸልሲ በነበረ ጊዜ ከአርሰናል ጋር ሲጫወት አርሰናል ብዙ የኳስ ቁጥጥር፣ ብዙ የጎል ሙከራ፣ ብዙ own goal ሙከራ አድርጎ ነገር ግን ኦፍሳይድ በሆነ አንድ የድሮግባ ጎል 3 ነጥብ ይዞ ከሜዳ ይወጣ ነበር። ይሄ አይነት ዝም ብለህ ስላንኳኳ የማይከፈት፣ ስለደበደብክ ስፍራ የማይለቅ አይነት defensive off the ball እንቅስቃሴዎች አሉ። ሌላ ተከላካዮቹ one to one በጣም ጥሩ ስለሆኑ እንደዚህ አይነት ያልተገመቱ አሰላለፎችን መጠቀም ይችል ያስባል ብዬ አስባለሁ። የስትራቴጂ ለውጥ በሲቲ ጨዋታ ላይ ይኖራል ብዬ አላስብም። ከስትራቴጂ ለውጥ ይልቅ የተጫዋች ለውጥ ሊኖር ይችላል። ምክንያቱም እያንዳንዷ የሜዳ ክፍል ላይ የበላይነትን ለመፍጠር፣ በተለይ off the ball ቀዳዳዎችን ለመድፈን እንዲሁም ደግሞ pressing ኡ ላይ ኳስ ለመቀማት በሚያስችል ጥንቃቄ ለመጫወት በእኔ እምነት ትሮሳርድ እሱ ጨዋታ ላይ in case አስፈላጊ እንኳን ከሆነ ወደ ግራ ክንፍ ቢሄድ ነው እንጂ ከ midfield ቢነሳ መርጣለሁ። አርቴታም ያንን option ይወስዳል ብዬ expect አደርጋለሁ። ይሄ ነው አንድ የምጠበቀው ነገር። አርቴታ ይሄንን ጨዋታ እንደዋዛ አያየውም። አርቴታ በጥንቃቄ የሚይዘው ጨዋታ ይመስለኛል። ኤቲሃድ ላይ ባለፈው ዓመት 0-0 የወጣንበት ጨዋታ ከረዥም ዓመታት በኋላ የተሻለ ድላችን ነው። ይህንን ማስቀጠል፣ option ኑ ከተገኘ በ counter attack ሲቲ ላይ ጎል ማስቆጠር የሚቻል ይመስለኛል። ይህንን ባለፈው ሳምንት የብሬንፎርድ ጨዋታ ላይ ካስተዋላችሁ simple ነበረ። በተለይ midfield ላይ create ማድረግ ከቻልክ፣ ረዘም ያሉ pass ኦችን፣ medium pass ኦችን ወደ wing ላይ ማድረስ የምትችል ከሆነ፣ ሪኮ ሌዊስ በጣም በጥልቀት ወደፊት እየመጣ የሚጫወት ስለሆነ ጋቢ ማርቲኔሊ እንዲሮጥ ማድረግ ትችላለህ። ትሮሳርድም ቢሆን እንዲሮጥ ማድረግ ትችላለህ። እንዲሁም ቀይረህ ብታስገባው የመጀመሪያም ተመራጭህ ቢሆን ስተርሊንግም ይህንን ሊያደርግልህ ይችላል። ስለዚህ ጥንቃቄ ያለበት ጨዋታ እንከተላለን። ሜዳ ውስጥ ያለው ነገር አስቀድመን ብናወራ በሲቲ ጨዋታ ላይ ከዛሬው የቤርጋሞ formation ውጪ ሊሆኑ የሚችሉ ሁለት ተጫዋቾች ናቸው ብዬ አስባለሁ። የሲቲ ጨዋታ ላይ የመጀመሪያው ኪቪዮርን በማሳረፍ ጋቢ ማጋሌሽን ወደ ስፍራው እንመልሳለን። ከዛ በመቀጠል ሳካን ወደ ቦታው መመለስ። ሌላው ሶስተኛው ለውጥ የሚሆነው ደግሞ ትሮሳርድን አስፈላጊ ሆኖ ከተገኘ ወደ ግራ ክንፍ በመውሰድ፣ ካልሆነም ደግሞ ወደ bench በማውረድ ጨዋታውን ተመልክቶ ተቀይሮ ሲገባ የሚያሳያቸው option ኦችን፣ አማራጮችን እና የጎል ሪከርዱን ለመጠቀም እሱን ወደ bench በማውረድ ጋብሪኤል ማርቲኔሊን ቀድሞ ማስገባት። ምክንያቱም በቶተናም ጨዋታ ላይ ጋቢ ማርቲኔሊ የነበረው አቋም ሜዳ ውስጥ ያየነው የማያስደስት ቢሆንም ግን ከስታቲስቲክስ አንጻር ግን ምናልባትም በሳምንቱ በተደረጉ ወይም እንደውም በዚህ season ከተደረጉ ጨዋታዎች በላይ ስድስት የተሳኩ dribble ኦችን ያደረገው ጋቢ ማርቲኔሊ ነው። ከጀርባ space ሲኖር ወይም high line የሚመጡ team ኦችን ከጀርባ ለመሮጥ ጋቢ ማርቲኔሊ አሁንም የተሻለ ተጫዋች ነው ብዬ ስለማስብ ጋቢ ማርቲኔሊን በማሳለፍ ትሮሳርድን ወደ bench በማውረድ ቀኝ ላይ ቡካዮ ሳካን ወደ ስፍራው በመመለስ ካይ ሃቨርትዝን እንደተለመደው የ false nine ሚና በመስጠት መጠቀም ያስፈልጋል። ሌላው ሲቲ ናታን አኬ ስለተጎዳበትና ምናልባት ትናንትና ጨዋታ ላይ ጆን ስቶንስ ስለሌለ ጆን ስቶንስ አርፎ ለዚህኛው ጨዋታ ለእሁዱ ጨዋታ እንደሚደርስ ይጠበቃል። ጆን ስቶንስን ወደ ሜዳ በማስገባት ምናልባት ለሮድሪ space ለመፍጠር ሊጠቀምበት ይችላል ብዬ አስባለሁ። ከዚህ በፊት እንደሚያደርገው ጆን ስቶንስ ሲገባ more ወደፊት forward ያደርግና midfield ላይ መጥቶ ከሮድሪ አጠገብ በመሆን የሚሳሳቱ counter attack ኦች mid ላይ ለመቁረጥ እንዲሁም ለሮድሪ ነፃነት ለመስጠት እንደዚሁም ደግሞ የሚጠለዙ ረዥም ኳሶችን mid ላይ ለመከላከል ጆን ስቶንስን በእንቅስቃሴ ወደፊት የማምጣትና ከሮድሪ አጠገብ የማድረግ አይነት ፕላን ሊኖረው ይችላል ብዬ አስባለሁ። ልክ እንዲህ አይነት ጨዋታዎች ላይ አንዱን ተጫዋች ሲያሳርፈው በሚቀጥለው ጨዋታ ላይ ይህንን ሊወጣ እንደሚችል ብዙ ጊዜ የፔፕ ልምድ ነው። በተለይ አካንጂና ጆን ስቶንስን እዚህ ቦታ ላይ በመጠቀም ይታወቃል። ሮበን ዲያሽ ቅድም ፀሐዬ እንዳለው የሰጠው አስተያየት አለ፣ ሰምቼዋለሁ። እንጠብቃቸዋለን፣ they know us ብሏል፣ ያውቁናል ብለዋል። በደንብ ነው የምናውቃቸው። Decline እያደረገ team ፓራቦላው decline እያደረገ ያለ team እንዳላቸው እናውቃለን። ትናንትና የኬቪን ደብሮይን ጉዳት ይህን ነው የሚነግረን። ኬቪን ደብሮይን አስወጥተው ምናልባት ከባርሴሎና የመለሱትን ኤልካይ ጉንዶጋንን ነው ቀይረው ያስገቡት። Team ኣቸው decline እያደረገ እንደሆነ ይሄ ምስክር ነው። ባሰቡት ደረጃም የኬቪን ደብሮይንን ቦታ ሌሎች ተጫዋቾች ሊወጡ አልቻሉም። ተቀይረው ሲገባ ከኤልካይ ጉንዶጋን ጋር እንትና ገብቷል። ማን ነው ስሙ? ፎደን፣ ፊል ፎደን ገብቷል። ስለዚህ ፎደንም በታሰበው level የኬቪን ደብሮይን አይነት creativity መፍጠር አልቻለም። ስለዚህ team ኣቸው አሁን serious የሆነ 8 ቁጥርና 10 ቁጥር ተጫዋች እንደ ሉካስ ፓኬታ ከዚህ በፊት እንደፈለገው የሚፈልግበት time ላይ ነው። ምናልባት ሮድሪ ነው peak ኡ ላይ ነው። ሮድሪ እና ሩበን ዲያሽ ናቸው peak ኣቸው ላይ ነው የምንለው። ከዛ ከፊት ደግሞ ሃላንድ። ሌሎቹ ተጫዋቾች ግን ወይ emerge እያደረጉ ነው፣ አንዳንዶቹ ደግሞ decline እያደረጉ ነው። Decline እያደረጉ ያሉት በርናርዶ ሲልቫ፣ ኬቪን ደብሮይን፣ ኢልካይ ጉንዶጋን decline እያደረጉ ያሉ ተጫዋቾች ናቸው። ምንም እንኳ በቂ experience ቢኖራቸውም ጃክ ግሪሊሽ ደግሞ static ነው፣ አያድግም፣ አይቀየርም፣ አይለወጥም። ቡድኑ በድል ድል ስላለው ብቻ አይተችም እንጂ ቡድኑ ተጫዋቹ ያን ያህል static ነው፣ የሚያድግ አይነት አይደለም። የሆነ የቆመ አይነት ነገር የጎል እድል ሲፈጥር አታየውም፣ assist ሲያደርግ አታየውም፣ ጎል ሲያገባ አታየውም። ቦታውን እንኳን ማስከበር አልቻለም። ብዙ ጊዜ ወሳኝ ጨዋታዎች ላይ ከሱ ይልቅ ጀረሚ ዶኩ ሲጠቀመው ታያለህ። ስለዚህ እሱ እድገቱን የጨረሰ ተጫዋች ነው። ሌሎቹ ደግሞ decline እያደረጉ ነው። Peak ኣቸው ላይ አሉ ብለን የምናያቸው ተጫዋቾች ከኋላ ካነሳን ሩበን ዲያሽ እና ማኑኤል አካንጂ ናቸው። Midfield ላይ ሮድሪ ነው። ሮድሪ class ነው፣ world class ነው፣ ጥርጥር የለውም። ከፊት ያለውም ሃላንድ እንደዚሁ world class ነው። እነዚህ ሶስት ቦታዎች ላይ እነዚህ ተጫዋቾች አላቸው እንጂ team ኣቸው በእውነት decline እያደረገ ነው። At the same time ደግሞ የአርሰናል እንትን በጣም trajectory የሚባል ነው። ግራፉ እየጨመረ የሚሄድ አይነት ነው። Team ኡ experienced የሆኑ ተጫዋቾች አሉት። At the same time ደግሞ እነሱን የሚተኩ matured ተጫዋቾች አሉት። Midfield ኡን ብታየው ብዙ ሰው as a weakness የሚያነሳው midfield ኡ ነው። በተለይ የቶማስ ፓርቴ እና ጆርጂኒዮ እድሜ መቀነስን፣ እድሜ መጨመርን ነው እና የተጽዕኗቸው መቀነስን ብዙ ሰው ሊያነሳ ይችላል። ግን ሚኬል ሜሪኖ እና ራይስ የተባሉ matured የሆኑ ተጫዋቾች አሉ። እንዲሁም matured የሆነው ማርቲን ኦዴጋርድ አለ። ስለዚህ midfield ኣችን በአብዛኛው እሱ እንደሚሆን ይታወቃል፣ አሁን ካለው crisis አንጻር ነው እንጂ። ስለዚህ አርሰናል ደግሞ በተቃራኒ ስታየው ከኋላ እስከ midfield ድረስ ቡድኑ በጣም ግራፉ የእድገት ነው፣ የ growth graph ነው የሚያሳየው። አቅጣጫው ቀጥ ያለ arrow ነው ወደ ላይ እና እየጨመረ progress እያደረገ ያለ ቡድን ነው። የእነሱ ቡድን decline እያደረገ ነው። አሁን ደግሞ ከሜዳ ውጭ ጫና አለባቸው። ያ 115 ክስ ራሱን አሳድጎ 130 አካባቢ ደርሶ ከሜዳ ውጭ influence አለባቸው። ስለዚህ ያሉበት አጣብቂኝ እናውቀዋለን። We know them፣ በደንብ እናውቃቸዋለን። የምናውቃቸውም እንደዚህ ነው። Team ኣቸው decline እያደረገ ነው። ከሜዳ ውጭ ጫና ውስጥ ናቸው ያሉት። አሰልጣኝ staff ኡም office ኡም ጠቅላላ ጫና ውስጥ ነው ያሉት። ምክንያቱም ከክሱ ጋር የተያዘ ውጤት የ coaching staff ኡንም እዛ ቦታ ላይ የመቆየትና ያለመቆየት situation ይወስነዋል። እነዚያን ነገሮች አጣብቂኝ ውስጥ ከተዋቸዋል። ስለዚህ እናውቃቸዋለን በትክክል። እና ቅድም እንዳልኩት ፀሐዬ፣ ይሄን ጨዋታ ላይ ሚኬል አርቴታ የተለየ ትኩረት ሰጥቶት ይገባል። የተለየ ትኩረት የሚሰጥበት reason ሁለት ነው። የመጀመሪያው ከዚህ በፊት አርሰናል በታሪኩ ባለፉት 5-6 ዓመታት በኢቲሃድ የነበረውን history የመፋቅ ነው። ሁለተኛው ባለፈው ዓመት ነጥብ በማስጣል ያለምንም own goal ያስወጣውን team ያንን ታሪክ ማስቀጠል ነው። ሶስተኛውና በጣም ወሳኙ ጉዳይ ደግሞ እዛ ቦታ ላይ በማሸነፍ የሻምፒዮንነት መልእክታችን serious እንደሆነ ማሳየት ነው። የቶተናም ጨዋታ አርቴታ አንድ ነገር ለመናገር እንጠቀምበታለን፣ message፣ clear message transmit እናደርግበታለን፣ እናስተላልፍበታለን ሲል ከጨዋታ በፊት ምን ማለቱ እንደሆነ ይገባናል። Still we are the title contenders ማለት ነው። እኛ የዋንጫ ተፎካካሪዎች ነን የሚለውን በዋይት ሃርት ሌን ወይም በቶተንሃም ሆትስፐር ሜዳ እንዳወራ ነው። አሁን loud አድርገን ኢቲሃድ ላይ የምናወራበት ለማሸነፍ የምንጫወትበት ጨዋታ ነው። Ambitious ሆነን አናጠቃም፣ ከዚህ በፊት እንደተነጋገርነው። እንደዚሁም ደግሞ low block ም ገብተን ደግሞ ዝም ብለን ስንደበደብ አንውልም። ይልቁንም በጣም የሰላ counter attack በመፈጸም አስፈላጊውን ግብ የማስቆጠር እንቅስቃሴ ማድረግ እንደምንችል ትናንትና የኢንተር ሚላን ጨዋታ አረጋግጦልናል። የኢንተር ሚላኖች የነበራቸው ጉድለት sharpness ነው። Sharpness ቢኖራቸው ኖሮ ትናንትና ጨዋታውን ተቆጣጥረው ይወጡት ነበር። በባስቶኒ ያን ያህል ማቆም ከተቻለ ሃላንድ በዊሊያም ሳሊባ ከዚህ በላይ ማስቆም ይቻላል። ከዚህ ምንም ስጋት የማይኖርብኝ ነገር ቢኖር በ9 ቁጥሮች ነው። 9 ቁጥር የፈለገ ያህል quality ቢሆን፣ 9 ቁጥር የፈለገ ያህል ግዙፍ ቢሆን፣ 9 ቁጥር የተቃራኒ ቡድን 9 ቁጥር የፈለገ ያህል ጥሩ ቢሆን በዊሊያም ሳሊባ ባለበት ሜዳ ውስጥ ምንም አይነት ስጋትና ሽብር አይገባብኝም። ስለዚህ ሃላንድ ያን ያህል አስጊ አይሆንም። ባስቶኒ ይህንን አሳይቶናል። ሳሊባ ደግሞ ከባስቶኒ በረዥም ርቀት ላይ የሚገኝ አይነት ተጫዋች ነው። ስለዚህ properly control ያደርገዋል። ስለዚህ የጎል option ኦቻቸው የሚሆነው ኬቪን ደብሮይንን ተክቶ በሚገባው ፊል ፎደን እና በሌሎች ኦፕሽኖች ሊሆን ስለሚችል እነሱን በጥንቃቄ midfield ላይ ቀዳዳዎችን እየደፈነን የምንጫወት ከሆነና forward እያደረግን counter attack የምንጫወት ከሆነ አስፈላጊውን 3 ነጥብ ይዘን ከዛ ከኢቲሃድ የምንወጣ ይመስለኛል። I expect የቶተንሃም ጨዋታ የነገረን ይሄንን ነው። ገድል ነው አርሰናል በዚህ season እየፈጸመ የሚሄደው። በተለይ እነዚህን ወራት ይህንን ነገር በማድረግ ትክክለኛ title contender መሆናችንን፣ progress ኣችን እንዳልቆመ እየቀጠለ እንደሆነ፣ ወደ ከሲቲ ጋር ያለንን gap ማጥበብ መጀመራችን serious እንደሆነ፣ አሁን almost almost እየጠበበ እንደሆነ መናገር ይፈልጋል አርቴታ በዚህ ጨዋታ። አትጠራጠሩ፣ gap ኣችንን እያጠበብን እየሄድን ነው። የበጀት gap ላይሆን ይችላል፣ ነገር ግን ሜዳ ውስጥ ያለውን የ quality gap፣ ያጨዋወት gap፣ የውጤትን የመፈለግ ረሃብ gap ግን እያጠበብነው መጥተናል። ይህንን message ማስተላለፍ ለሌሎች የሊጉ ቡድኖችም በተለይ ደግሞ ለራሱ ለጋርዲዮላ እና ለሲቲ ይህንን ማስተላለፍ ያስፈልጋል። ስለዚህ አርቴታ ይህንን ጨዋታ በዚህ አይነት serious ነገር ይመለከተዋል ብዬ አስባለሁ። ፀሐዬ፣ ምን ትላለህ አንተ?
ትክክል ነህ ቢኒ። እኔም ይህንን ነው የምስማማበት ሀሳብ ነው። ያው በቀደም ከብሬንትፎርድ ጋር የነበረውን የሲቲን ጨዋታ እያየን ነበርና ቶማስ ፍራንክ የሚገርም አጨዋወት ነው ይዞ የመጣው። ተናግሬያለሁ። እኔም ለብቻ በሰራሁት ፕሮግራም ላይ ሃላንድ ነው የጨዋታው ልዩነት ፈጣሪ የነበረው እንጂ ሲቲ አልነበረም። የብሬንትፎርድ ቀን ማለት ነው። በደንብ ነው exploit ያደረጉት። በተለይ ይሄ ቀኝ ክንፉን፣ የሲቲን ቀኝ ክንፍ በደንብ ነው exploit ያደረጉት። At the same time ደግሞ የጉንዱጋን እድሜ መጨመር፣ የዚህ የዎከርም እንዳልከው ነው፣ ቅድም decline እያደረገ ነው፣ እድሜያቸው እየጨመረ ነው እየሄደ ያለው እና ኮቫቺች በጣም ተቸግሮ አይተነው ነበረ። ያው በጨዋታው ላይ በሰራው ዊሳ ላይ በሰራው foul በቀይ ካርድ መውጣት እየተገባው፣ በጎዶሎች መጫወት እየተገባው ነው ሲቲ ጨዋታውን በሙሉ ተጫዋች እንዲጨርስ የተደረገው እና እኔም የምጠብቀው ይህንን ነው። አርሰናል በ low block ም በ mid block ም የሚጫወት team እንዳልሆነ እያሳያቸው የመጣ ይመስለኛል። በቀደም ከቶትንሃም ጋር በነበረን ጨዋታ አስፈላጊ ሲሆን ፕሬስ ያደርጋል team ኡ። Pressing ኡ በጣም የሚያምር pressing ነበረ። አስፈላጊ ሲሆን ደግሞ ይቅርታ፣ በቆም ባለበት ቦታ ላይ ቆሞ ቶትንሃም እንዲጫወት በተፈቀደለት area ላይ ብቻ እንዲጫወት እና ለአርሰናል ጨዋታውን ቀላል እንዲያደርገው የተዘጋጀ የ game plan ነበር ሚኬል አርቴታ የተጠቀመውና ለሲቲም ይሄንን የሚያደርግ ይመስለኛል። የዴብራያን አለመኖር ዋነኛ የ creative force ኣቸውን እንዲያጡ ያደርጋቸዋል። ስለዚህ የሲቲ creative force ሊሆን ይችላል ተብሎ የሚታሰበው የሳቪዮ እና የዴኮ በክንፍ ላይ የሚደረጉ እንቅስቃሴዎች እና አደገኛ center የሚደረጉ ኳሶች ይኖራሉ ብዬ አስባለሁ ለሃላንድ ማለት ነው። ቅድም እንዳልከው እነ ሳሊባ ማጋሊሽም በዚህ መልኩ ሃላንድን ኪሳቸው ውስጥ እንደሚከቱት ምንም ጥያቄ የለውም። ሃላንድ በጣም moody የሆነ ተጫዋች ነው። በጣም የተለየ ነገር ዘንድሮ ይዞ መጥቷል ብዬ የማስበው ምንድን ነው፣ ወደ መሀል እየመጣ ወደ መሀል እየተሳበ ከ team ኡ build up ጋር አብሮ የመሄድ ነገሮችን እያየሁበት ነው። አንዳንድ እንቅስቃሴዎችን ሲያደርግ አየዋለሁ። በተለይ በጣም ጥብቅ በሆነ መከላከል ውስጥ mark የተደረገ መሆኑ ሲሰማው ወደ መሀል መጥቶ ኳሶችን ተከላካዮችን እንዲዘናጉ የማድረግና በቀደምም የብሬንትፎርድ ላይ ፒኖክን ያደረገው ይህንን ነው። ወደ መሀል እየመጣ ፒኖክ እንዲዘናጋ ካደረገው በኋላ ከየትኛውም angle ላይ መቶ ማግባት እንደሚችል ያሳየበትን ጎል ነው በተለይ መጀመሪያ ላይ ያስቆጠረውና እኔ በዚህ እስማማለሁ። አሁንም አሰልጣኝ super ሚካኤል አርቴታ በተለየ setup ይገባል ብዬ አምናለሁ። የዛን ለታ እንዲያውም እኔ አንድ የምጠብቀው ነገር ምንድን ነው፣ ሀቨርዝን አጥቂ በማድረግ ትሮሳድን bench በማድረግ ራይስን ይሄ የግራውን የ8 ቁጥር ቦታ የምንለው ወይም ደግሞ ከአጥቂ ጀርባ የምናስባቸው ይሄ አብሮ ከራይስ ከሀቨርዝ ጋር አብሮ ፕሬስ የማድረግ ነገር እየተከላከለም ገብቷል አለ እንደ ሶስተኛ አማካይ የሆነም እንደገናም ከአጥቂ ጀርባም የማጥቃት እንቅስቃሴም ፕሬስ የማድረጉንም የሲቲ መሀል ሜዳ በጣም እንዲበለጥ ያንን ነገር ምንድን ነው ጫና የተጫዋች ቁጥር በማብዛት መሀል ሜዳው ላይ ሮድሪ እንዲታፈን ማድረግ፣ space አለመስጠት አርሰናልን ተጠቃሚ አድርጓል ብዬ አስባለሁ። ሀቨርዝን ባለፈው አውርተንበታል። 9 ቁጥርም ነው 9 ቁጥርም አይደለም። በጣም የሚገርም ተጫዋች ነው። የእሱ እንቅስቃሴዎች ሳካንም በግራ በኩል የምናሰልፈው ማርቲኔሊ ሊሆን ይችላል፣ ትሮሳርድንም በደንብ ተጠቃሚ ሊያደርጋቸው ይችላል ብዬ አስባለሁ እና እኔ 4-4-1-1 ሊመስል የሚችል አሰላለፍ ብንከተል ራሱ በጣም አሪፍ ነው ብዬ አስባለሁ። ራይስን ከአጥቂ ጀርባ ከሀቨርዝ ጀርባ አድርገን የዚህ የመሀል ሜዳውን ክፍል በጣም የተጫዋች ቁጥር ብናበዛውና overcrowded ብናደርገው እዛ ቦታ ላይ የተሻለ ነው የሚል ሀሳብ አለኝ። ከዛ በተረፈ ግን I think የ2015 የማኑኤል ፔሌግሪኒ ጊዜ ላይ ብቻ ነው ሲቲን በኢቲሃድ ላይ ያሸነፍነው እና አሁን ያን ታሪክ የምንቀይርበት እድል ያገኘን ይመስለኛል። በተለየ የ team setup እንገባለን ብዬ አስባለሁ። አሁንም እኔ ያለኝ አቋም ያው በቀደምም አሳይቶናል ቲምበር፣ invert የሚያደርጉ የ fullback ኦች አስፈላጊ አይደሉም። More በጣም conservative የሆነና በጣም conventional የሆነውን የ fullback መንገድ ብንጠቀምና አሁንም ከዶኩና ከሳቪዮ የሚመጣውን ጫና የምናቆምበትን መንገድ ብንከተል፣ ከዛ ግን more ራይስ በጣም ይሄ ከአይደክሜነቱን ሊያሳይ የሚችልበት ጨዋታ ይሆናል ብዬ አስባለሁ እና ራይስን ሀቨርዝን እዛ ቦታ ላይ ብንጠቀም የተሻለ ነው ብዬ አስባለሁ። በግራ በኩል ማርቲኔሊን በቀኝ በኩል ሳካን አድርገን በቀደም ልክ ከቶተንሃም ጋር የነበረውን አይነት የፓርቲን እና የጆርጂኒዮን የመሀል ሜዳ ጥምረት ብናይ በጣም space ኡን በጣም tight ነው የምታደርገው። Space አይኖረውም። ሮድሪም የመጫወቻ እድሎችን አያገኝም ብዬ አስባለሁ እና ያንን ልንጠቀም የምንችልበት መንገድ ቢኖር በጣም አሪፍ ነው ብዬ አስባለሁ። እንደኔ የሲቲ ከኢቲሃድ ጋር የሚኖረን ጨዋታ 3 ነጥብ ይዘን የምንወጣበት የሆነ ነገር ይኖራል ብዬ አስባለሁ። ቅድም እንዳልከው team ኡ decline እያደረገ ከመምጣቱ አንጻር የአምናው ሲቲ አይደለም ያለው። በጣም ከየትም direction ጎሎችን ሊያገባ የሚችል ቡድን አይደለም። ትናንትና ጋርዲዮላስ የተናገረው ነገር ነበረ። Team ኤ የምፈልገው አይነት performance ላይ አልደረሰም፣ እስከ ጥቅምት መጨረሻ አካባቢ ድረስ ሊደርስም አይችልም ብሎ ተናግሮ ነበረ። ስለዚህ ይህንን አጋጣሚ በደንብ እንጠቀምበታለን ብዬ አስባለሁ። ሌላኛው ግን ቢኔ አንድ አያይዘን ልናወራው የሚገባው ነገር ከሜዳ ውጭ አሁንም ሲቲን ተጠቃሚ ሊያደርጉ የሚችሉ advantage ኦችን እያየን ነው እና የማይክል ኦሊቨር በአምስተኛው የፕሪሚየር ሊግ ጨዋታችን ላይ ሁለት ጊዜ እኛን እንዲዳኘን መመደቡ እና በተለይ ደግሞ ከሲቲ ጋር ባለው መጥፎ record ሰውየው ማለት ነው እንዲመደብ መደረጉ እንዴት ታየዋለህ? ጨዋታውን ከዳኝነት አንጻር በምን መልኩ ልትመድበው ትችላለህ? የማይክ ኦሊቨር ተጽዕኖ እንዴት ይሆናል ብለህ ታስባለህ? ትናንትናም ሃዋርድ ዌብ በስካይ ስፖርት ላይ referee mic'd up ላይ ቀርቦ የራይስን ቀይ ካርድ justify ለማድረግ የሄደበት መንገድ አለና ሃዋርድ ዌብ ነው እንግዲህ ዳኞችን እየመደበ ያለው የ PGMOL የሚባለው እና ማይክል ኦሊቨርን መድቦታል ከሲቲ ጨዋታ ጋር፣ እንዴት ታየዋለህ ቢኒ?
አዎ፣ off the ball ሲቲ ተጠቃሚ የሚያደርገው አይነት decision ነው። ቅድም እንዳልከው የራይስን ስህተት justify ለማድረግ የአርሰናል ጨዋታ ላይም ሌሎች ጨዋታዎች ላይም ዳኞች ሙከራ ሲያደርጉ እያየን ነው። እንዲህ አይነት ነገሮችን አርሰናል በጥንቃቄ ማየት አለበት።
በተለይ ይሄ እየተከላከልክ የምትጫወትባቸው ጨዋታዎች ላይ እንደዚህ አይነት ጥንቃቄ ማድረግ ያስፈልጋል። በተለይ ጎል ካስቆጠርክ በኋላ ሰዓት ታባክናል የሚል አይነት እይታ መጥቷል። So እነዚህ ነገሮች ለመከላከል አርሰናል በንቃት መሄድ አለበት። የመጀመሪያው እርምጃ ነው። ግን ያው PGMOL ኡ እንደተለመደው ማይክ ኦሊቨርን አንተ እንዳልከው በአምስተኛው ጨዋታ ላይ ለሁለተኛ ጊዜ መድቦታል። ይሄ completely ስህተት ነው። አንደኛ ምንም እንኳን ጥሩ ዳኛ ነው፣ ከእንግሊዝ ዳኞች አንጻር በ performance ኡ ጥሩ ዳኛ ነው ብንልም፣ ራሱ ደግሞ ለፕሪሚየር ሊጉ የኒውካስል ደጋፊ ነኝ ብሎ ቢያሳውቅም practically ግን ከሲቲ ጎን እንደሆነ አንዳንድ ጨዋታዎች ላይ አሳይቷል። ምናልባት ከዚህ በፊት ሲቲ ከኢፕስዊች የነበረው ጨዋታ፣ ከኢፕስዊች ይመስለኛል የነበረው ጨዋታ ላይ ሃላንድ የመጀመሪያውን ሃትሪክ ሲሰራ እሱ ጨዋታ ላይ ማይክ ኦሊቨር ነው የዳኛው። ጨዋታውን ተከታትዬዋለሁ። እዚህ የሰጠው ፔናልቲ እና እዚህ የከለከለው ፔናልቲ በንጽጽር ማየት ትችላለህ። እዚህ ለሳቪዮ የሰጠውን አይነት ፔናልቲ፣ የተሻለ touch ያለው ፔናልቲ እዚህኛው penalty box ውስጥ ሳይሰጥ አልፏል። ሲቲ በማይክ ኦሊቨር ጨዋታዎችን ተጠቃሚ እንደሆነ የአምና የአርሰናል ጨዋታ እንደዚሁም ዘንድሮ ደግሞ እነዚህን ጨዋታዎች መጥቀስ እንችላለን። ከዚህ በፊት ምናልባት ፀሐዬ በዚህ ላይ ፕሮግራም ሰርተህበታል። አቡዳቢ የሄደ የሚዳኛቸው ጨዋታዎች አሉ። ምናልባት ከሲቲ ባለቤቶች ጋር በሌሎች ጨዋታዎች ደንበኝነት ውስጥ ያለና ንክኪ ያለው ሰው ስለሆነ፣ እጁ ንጹህ ያልሆነ ሰው ስለሆነ የዚህን ጨዋታ ውጤት ከሜዳ ላይ performance ውጭ ሊወስነው የሚችል አይነት የዳኝነት ምርጫ ነው። ይሄ ደግሞ ያው በግልጽ የማን ደጋፊ እንደሆነ የሚታወቁት ክሪስ ፎይ እና ሃዋርድ ዌብ የእነሱ ምርጫ ነው። ሃዋርድ ዌብ እና ክሪስ ፎይ የዳኛ ምርጫቸው ልክ የአርሰናል ወሳኝ ጨዋታዎች ላይ ሲሆን ይሳሳታሉ። ይሄ ጨዋታ የአርሰናልን ውጤት እንዳይወስነው ማድረግ ግን ከአርሰናልና አርቴታ ይጠበቃል። የመጀመሪያው ነገር በተለይ serious የሆኑ ንክኪ፣ ከዚህ ከፊሽካ በኋላ ያሉ የኳስ ንክኪዎችና ትርምሶች መራቅ። ምክንያቱም የቶተናም ጨዋታ ላይ ሁለት ቢጫዎችን በዚህ ጉዳይ ተመልክተናል፣ ዊሊያም ሳሊባ እና ጁሪየን ቲምበር። ከነዚህ ነገሮች መራቅ የመጀመሪያው ምርጫ ነው መሆን ያለበት። ሁለተኛው ደግሞ አስፈላጊ የሆኑ የማጥቃት እንቅስቃሴዎችን ማድረግ። ምክንያቱም ብዙ ጊዜ ስትከላከል ነው ሰዓት ታባክናለህ ተብሎ የሚታመነው። ካልተከላከልክ ሰዓት እያባከንክ አይደለም የሚል አይነት ግንዛቤ አለ። ይህንን ትዊተር ላይ አንድ ሰው ጽፎት አይቼ ነው። Properly ለማጥቃት መሞከር ነው። ማጥቃት ማለት ambitious ወደፊት መሄድ ማለት አይደለም። ሲቲን በ high pressing ወደፊት ሄደን ልናጠቃው የምንችልበት squad እና situation ላይ አይደለም ያለ ነው። ብንሆን ብናጠቃው ጥሩ ነው። ልናጠቃው የምንችልበት አይነት level ላይ ነው ያለው። ሲቲ ሊጠቃ የሚችልበት level ላይ ነው ያለው። ግን ደግሞ አርሰናል ያጣው ተጫዋች ቀላል አይደለም። ስለዚህ ሜሪኖና
ቢኒዬ።
ወይ?
ቢኒ፣ አይ፣ እዚች ጋር አንድ ነገር በደንብ ለማስረዳት ያክል ምን መሰለ፣ እኔ አሁን ለምሳሌ የኦዴጋርድን አይነት የ pressing machine የለንም፣ ግን አንድ ይሄ መሀል ሜዳውን overload ካደረግን፣ ገብቶሃል አይደለ? ሮድሪ እንዳይመቸው ከተደረገ የሲቲ የማጥቃት እንቅስቃሴ ሊሆን የሚችለው በሁለቱ flank ኦች ነው። በሁለቱ flank ኦች ስለሚሆን ራይስን ከሀቨርዝ ጀርባ አድርገ ነው፣ ገብቶሃል አይደለ? የሲቲን መሀል ሜዳ እንዳይመቸው ማድረግ አንድ፣ ሁለተኛ ደግሞ የራይስን አይቆሜነት አይደክሜነት ብንጠቀምበት ለማለት ፈልጌ ነው። High press ስልህ
ገብቶኛል ሀሳብህ። ለዛ ነው እኮ ማርቲን ኦዴጋርድን lose ስላደረግነው pressing ኣችን ambitious ወደፊት አይሆንም። ጥንቃቄ ያለው pressing እና medium pressing ማለት ነው። ከዚህ በፊት እንዳደረግነው የቶተናም ጨዋታ ላይ medium pressing እናደርጋለን። እሱንም ያደርጋል። እንኳን በራይስ ያለ ራይስም አድርጎታል። ስለዚህ በራይስ ደግሞ more upgrade አድርጎ ፕረስ ሊያደርግ ይችላል። ሲጀመር ሲቲም ፕረስ ካላደረግከው build up ኡን ከላይ ጀምሮ እየገነባ ከመጣ እኮ ፍጻሜው ጎል ነው የሚሆነው። ስለዚህ በተወሰነ pressing ከጎል እንዳይወጣ የማድረግ ሙከራ ማድረግ የግዴታ ነው። ይህን ማድረግ ያስፈልጋል። እያንዳንዱን ኳስ ከጎል በምቾት እየገነባ እንዲወጣ ማድረግ የለብህም። እንዲጠልዝ ማድረግ አለብህ። ከእቅዳቸው ውጪ pass ኦችን እንዲያደርጉ ማስገደድ መቻል አለብህ። Pressing ኡን ልክ ኦዴጋርድ ሲኖር ወደ ቀኝ ክንፍ ወዳለው ተከላካይ እንዲሄድ፣ ወደ ቀኝ መስመር ወደ አሰፋው ኳሱን እንዲሄድ Purposely push ያደርግ ነበር ኦዴጋርድ። አሁን ሀቨርዝ ደግሞ በባህሪው ወደ ግራ እንዲመጣ፣ ልክ ወደ ቫንደቢን እንዲመጣ እያደረገ እንደነበረ፣ ወደ ቫንደቢን እንዲመጣና እዛ ጋር ስህተት እንዲሰራ፣ እንዲጠብበት የማድረግ ወይ እንዲጠልዘው የማድረግ ስራ እንደሚሰራ አሁንም ይሰራል። ይሄ ስራ ወደ ግቫርዲዮል እንደሚሰራ፣ ምክንያቱም አካንጂ more የተሻለ passer ነው ከእሱ፣ ወደ ግቫርዲዮል ይሰራል ብዬ አስባለሁ። I expect እሱ እንደሚያደርጉም እጠብቃለሁ። ሪኮ ዊሊያምስ invert እያደረገ ስለሚገባ space ኦች ይኖራሉ። ስለዚህ የግድ ፕረስ ማድረግ አለብን። Pressing ኡ ግን medium ይሆናል፣ high pressing አይሆንም ለማለት ፈልጌ ነው። በ medium pressing press እያደረግን ስንጫወት ዳኞቹ ምናልባት እየተከላከሉ ሰዓት ያባክናሉ ከሚለው ግንዛቤ እንዲወጡ እናደርጋለን። ተጫዋቾቹ ደግሞ ከዚህ ጨዋታ በፊት የነበሩ ሁለት ጨዋታዎች ላይ የሰሯቸውን ስህተቶች ማረም ይኖርባቸዋል። ከዛ ውጭ ግን ካፒቴን ሆኖ የሚገባው I think ጆርጂኒዮ ነው የሚሆነው። ጆርጂኒዮ ካፕቴን ሆኖ ሲገባ በጥንቃቄ ዳኞቹን ማናገር፣ ማዋከብ፣ ማስጨነቅ ያስፈልጋል። ሌላ ደግሞ ልክ እነሱ ያንተን ስህተት ጠብቆ እንደሚያጋልጡት የእነሱንም ስህተት እየጠበቅ ማጋለጥ፣ complain ማድረግ፣ continuous complaining ያስፈልጋል። በተለይ ከካፒቴኑ እና coach staff ከሚገኙት ሰዎች ረዳት ዳኛውን፣ መስመር ላይ የሚቀመጠውን ረዳት ዳኛ push ማድረግ፣ remember ማድረግ፣ complain ማድረግ continuously ያስፈልጋል። ይሄ ነው። ማይክ ኦሊቨርን ባይዳኝ ደስ ይለኝ ነበር። እነ ማርቲን ቴይለር አይነት ሌሎች ዳኞች ቢሞክሩት ይሻላል ብዬ አስባለሁ። ስለዚህ ይህንን ማድረግ ከአርሰናል ይጠበቃል። የተለመደ ነው። ሚኬል ኦሊቨር እዚህ ጋር የሚሰራቸው ስህተቶች ይኖራሉ። ከኋላ አካባቢ የሚኖሩ ንክኪዎችን ጥንቃቄ ማድረግ ያስፈልጋል። ምክንያቱም በጣም በትንሽ ንክኪ ፔናልቲ ሊሰጥብህ ይችላል። ምንም ይሉኝታ የለባቸውም። ከዚህ በፊት እንደለመድነው ወጥቶና hard defend እንደሚያደርጓቸው ስለሚያውቁ፣ friend ኦቻቸውም ስለሆኑ፣ ዳኞች ከዳኞች ወዳጆችም ስለሆኑ ይህንን አይነት ነገር ሊያደርጉ ይችላሉ። ስለዚህ አርሰናል ተጫዋቾች ከዚህ በፊት ከነበራቸው ልምድ፣ የስህተት ልምድም፣ አንደኛ ዳኞቹ ስህተትን ከመፈለግ ቀዳዳ፣ ስህተትን የመርፌ ቀዳዳ ከመፈለግ ባህሪያቸው በመነሳት ጥንቃቄዎችን ማድረግ፣ እንደዚሁም አጫወታችን ደግሞ ከዚህ ውጭ እንዲሆን ማድረግ ያስፈልጋል። ቅድም ያልኩት medium pressing የሚያስፈልገው እዚህ ጋር ነው። ብዙን የሜዳ ክፍል ከኋላ ስናሳልፍ ቅጣቶች ወይም ቅጣት ምቶች፣ አለበለዚያ የእጅ ውርወራዎች ላይ የሚኖሩ normal እንቅስቃሴዎች እንትን ይላሉ፣ ችግር ሊፈጥሩ ይችላሉ። ቤን ዋይት ነበረ በዚህ በጣም የሚታወቀው። ቤን ዋይት እንኳን እንደዚህ አይነት ስህተቶችን አቁሟል already። የባለፈው ጨዋታ ላይ ቤን ዋይት አልተስተዋለበትም። ስለዚህ ልክ እንደ ቤን ዋይት ሁሉ እነ ዊሊያም ሳሊባ፣ ጋቢ ማጋሌሽ፣ ጁሪየን ቲምበር ሁሉም ይህንን የሚጠነቀቁ ከሆነ midfield ላይ ጆርጂኒዮ ይሄ አመል አለበት። ጆርጂኒዮ እንደምታውቀው ጆርጂኒዮ ይህንን ነገር በጥንቃቄ የሚያደርገው ከሆነ ይህንን ነገር ማስቀረት እንችላለን። ሌላው ምናልባት ለ pressing ኡ ከጆርጂኒዮ ይልቅ፣ ከራይስ ይልቅ ጆርጂኒዮ ወደፊት አድርጎ ሊጠቀመው ይችላል። ጆርጂኒዮ through pass ኡ ጥሩ ስለሆነ እሱ ወደፊት ጠጋ እንዲልለት እንዲሁም ፕረስ እንዲያደርግለት እሱን ሊጠቀም ይችላል። ከኋላ ራይስ ለ recovery running እንደዚሁም ወደ መስመር እየወጣ tackle እንዲወርድና የመስመር ተጫዋቾቻቸውን midfield ላይ ሲዘጋባቸው እንደምታውቁት pass ወደ ሳቪኒዮ እና ጀረሚ ዶኩ ወይም wing ላይ ወደሚጫወቱ ተጫዋቾች ስለሚያደርጉ እነሱ አይነት ኳሶችን ለመከላከል ራይስ ተመራጭ ሊሆን ይችላል። More ድካም ያለበት ይመስለኛል። ምናልባት የቶተናምን ጨዋታ አለመጫወቱ ሙሉ ረፍት ላይሆንለት ይችላል። ምክንያቱም እንደምታስታውሰው የእንግሊዝ ብሔራዊ ቡድን ጨዋታ ሁለቱንም ጨዋታዎች ነው የተጫወተው። ስለዚህ ድካም አለበት። በአንጻሩ ግን የቶተናምን ጨዋታ ማረፉ ለበጎ እረፍት ቢሰጠውም ግን ደግሞ በጣም ከማባከን ይልቅ፣ ምክንያቱም የሚቀጥሉ ጨዋታዎች እነ ሊቨርፑል በሜዳችን የምንገጥምባቸው ጨዋታዎች አሉ። የሻምፒየንስ ሊግ ሌላኛው ሁለተኛው ጨዋታ ይቀጥላል። I think ከፔዤ ይመስለኛል። ከፔዤ እንደዚህ አይነት fixture ኦች ስለሚጠብቁን በጣም serious ነው እና ራይስን properly መጠቀም ያስፈልጋል። ኦዴጋርድ እስኪመለስ ያለን option በአብዛኛው እንደዚህ አይነት አጫወት ስለሆነ ይሄን ማድረግ እንችላለን። በተለይ የሲቲ ጨዋታ ላይ ትሮሳርድ እናስቀምጠዋለን እንጂ ከሲቲ በኋላ የሚመጡ ጨዋታዎች ላይ ትሮሳርድ ወደ 10 ቁጥር ሚናው እንደሚመለስ ተስፋ አደርጋለሁ። ያ ሲሆን pressing ኡ ልክ እንደ ቶተናም ጨዋታ የተጠናና ከካይ ሃቨርትዝ ጋር በመነጻጸር በመናበብ የሚያደርጉት medium pressing ይኖራል ብለን እንጠብቃለን። ከዛ ውጪ ደግሞ ሌሎቹን ተጫዋቾች መጠቀም ነው። የ winger ኦችን እንደ ትሮሳርድ ሁሉ ሌሎችንም ወደ pressing ኡ፣ በተለይ ሳካና ማርቲኔሊ pressing ኡ ላይ serious ሆነው እንዲሳተፉ ማድረግ ያስፈልጋል። ሌላው ሪኮ ሌዊስ ነው ይሰለፋል ብዬ የምጠብቀው። ሪኮ ሌዊስ ወደ midfield invert ስለሚያደርግ የሚኖረው ክፍተት ላይ through pass ለመጣል በጣም መንቃት፣ በጣም በጥንቃቄና መንቃት ይፈልጋል። እሱ ጋር ከቶማስ ፓርቴ long ball ኦችን በጣም expect አደርጋለሁ። እሱም ማድረግ የሚችል ከሆነ ቶማስ ፓርቴ ጋቢ ማርቲኔሊ ሊሮጥባቸው ይችላል ብዬ አስባለሁ። ሌላው ካይ ሃቨርትዝ ሩበን ዲያሽ ጋር የሚያደርጋቸው ትግሎች ይጠበቃሉ። ከዛ ሩበን ዲያሽንም ሆነ አካንጂን ወደ midfield ይዟቸው ለመውጣት ሙከራ ሲያደርግ የሚፈጠረው space ላይ ቡካዮ ሳካ ወደ አደጋ ክልል በቀላሉ እንዲገባ ክፍተት ሊፈጥርለት ይችላል። Flank ኦቻችን ቅድም ፀሐዬ እንደተናገረው more traditional ሆነው እንዲጫወቱ፣ conventional ሆነው እንዲጫወቱ ማድረግ ይኖርብናል። ወደፊት በመሄድ እንዲሁም ወደኋላ በመመለስ ኮሪደራቸውን በማስጠበቅ ኮሪደራቸው ላይ የጎል ዕድሎች እንዳይፈጠሩ፣ በረዥምም በአጭር pass ም እንዳይፈጠሩ ማድረግ ነው። በተለይ የአጭር pass ኦቻቸው ከሮድሪ የሚላኩ diagonal pass ኦች ትንሽ አደገኛ ናቸው። እነሱን በጣም በጥንቃቄና በመናበብ መሸፈን ይፈልጋል። ሌላው የሶስቱ midfielder ኦች ስራ ሮድሪን፣ በተለይ አንዳቸው ሮድሪን ከጥቅም ውጭ ማድረግ፣ ሮድሪን mark ማድረግ፣ ሮድሪ comfort እንዳይሰማው ማድረግ ያስፈልጋል። ምናልባት ሮድሪን ፕረስ ስታደርገው አጠገቡ ጆን ስቶንስ ሊኖር ይችላል። እዚህ ጋር ምናልባት ጆን ስቶንስን as a midfielder ሳያስገባው ከተከላካይ አምጥቶት ከሆነ ደግሞ እንደዚሁም የመሮጫ ቀዳዳዎችን create ማድረግ እንችላለን ማለት ነው። ይህንን ለ60ና 65 ደቂቃ ብንጠቀም የመጨረሻዎችን 30ና 35 ደቂቃዎች ግን በትክክል የሚያስፈልገን ተጫዋች ሆኖ የሚታየኝ ለእኔ ትሮሳርድ ይሆናል ብዬ አስባለሁ። ትሮሳርድ የመጨረሻዎቹን ደቂቃዎች ላይ ተቀይሮ በመግባት ያያቸውን ቀዳዳዎች በመጠቀም ጎሎችን መሞከር ይኖርብናል። ሌላ ምናልባት ጎል ከተገኘ በማንኛውም ደቂቃ ልታገባ ትችላለህ። ነገር ግን ጎል score የምናደርግበት time ልክ እንደ ቶተናም ጨዋታ የ90 ደቂቃው ሶስተኛው ክፍል ላይ ቢሆን more ለመከላከል ምቹ ይሆናል። እነሱም frustration ውስጥ እንዲገቡ ያደርጋል። ስለዚህ እነዚህን ነገሮች በጥንቃቄና በተጠና አካሄድ ማድረግ ከተቻለ ከኤቲሃድ 3 ነጥብ ይዞ መምጣት፣ ሳይሸነፉ መምጣት፣ ታሪክን መፋቅ የሚባለው ነገር ሊፈጠር ይችላል ብዬ አስባለሁ። በጣም ግን ማይክል ኦሊቨርን መጠንቀቅ ያስፈልጋል። አሁን ምናልባት ቅጣትና አይነት የሚዲያ ማስፈራሪያዎች ቢመጡ ማይክል ኦሊቨርን ከጨዋታ በፊት press conference አርቴታ እንደማይሰጥ ፀሐዬ በፕሮግራም ከዚህ በፊት በሰራው ፕሮግራም አሳውቀሃል። እሱ ባይቻል እንኳን ከጨዋታ በፊት ትንሽ provoke ማድረግ ያስፈልግ ነበር። ምክንያቱም ማይክል ኦሊቨር ከዚህ በኋላ ዳኞችን ልክ የርገን ክሎፕ ያደርጋቸው እንደነበር provocation ያስፈልጋል። መንካት ይኖርብናል ዳኞችን በንግግር፣ በ press conference። ምናልባት ቀጥታ ልትናገራቸው ላትችል ትችላለህ፣ ግን ደግሞ ወጥ consistent የሆነ decision ሊሰጠን ይችላል፣ ሊሰጠን ይገባል። ይህንንም እንደሚያደርግ እምነቱ አለኝ አይነት comment ኦች ያስፈልጋሉ ማለት ነው። ልክ እንደዚህ አይነት comment ኦችን ስትሰጥ ዳኞችን የተነገረውን comment መስማት ይጀምራሉ፣ worry ማድረግ ይጀምራሉ። Press conference ቢኖረን አንዱ advantage ይሄ ነው። ያው ባይኖረንም ግን ከጨዋታው በፊት ይህንን ሀሳብ ማንሳት መቻል አለበት። ምክንያቱም ልክ የኳሱን ያክል ዳኝነቱ ሜዳ ላይ አንተ ቴክኒክ፣ ታክቲክ አጥንተህ off the ball፣ on the ball ምናምን ብለህ አጥንተህ እንደምትገባው፣ set piece፣ ተሻጋሪ ኳስ ምናምን ብለህ አጥቅተህ እንደምትገባው፣ አጥንተህ እንደምትገባው እንደዚሁ ዳኞቹ ደግሞ ይህን ጨዋታ ለማበላሸት ይገባሉ። ምክንያቱም ዳኞቹ በጥቅም የታሰሩ እንደሆኑ እነዛ አትሌቲክ እየገለጡባቸው መጥተዋል። በተለይ ከሲቲ ጋር ቀጥተኛ relationship ግንኙነት ያለው ይሄ ሰው እንደዚህ አይነት mistake ኦችን እንዳይሰራ አስቀድሞ ጫና የምንፈጥርበት ቀዳዳ ያስፈልገናል። እሱ እንኳን ካልተገኘ ሜዳ ውስጥ በዝምታ ማለፍ፣ decision ኦቹን በጣም decision ኦቹ ላይ complain ማድረግ፣ እያንዳንዱ decision ኦቹን መከታተል፣ react ማድረግ ያስፈልጋል። ከ coaching staff እስከ ሜዳ ውስጥ እስካለው ካፒቴን ድረስ። ምናልባት አርቴታ ቀጥታ እንዳይቀጡት አርቴታ ከሚያደርግ ይልቅ የቶተንሃም ጨዋታ ዕለት ምክትል አሰልጣኙ ያደርግ እንደነበረው እንዲሁ ከ coach staff አባላት አንዳንዶቹ እየተነሱ complain ለአራተኛ ዳኛ እያደረጉ እያንዳንዱ ነገር ላይ ካርድ እንኳን ቢመጣ coach staff ኦች ቢያዩት ስለሚሻል ማለት ነው። እንደ አይነት action ኦችን መውሰድና ጨዋታው ላይ የሚያስፈልገውን 3 ነጥብ ይዞ ለመውጣት ሙከራ ማድረግ ያስፈልጋል። እንደተነጋገርነው የስትራቴጂ ለውጥ በሲቲ ጨዋታ ላይ ይመጣል ብለን አናስብም። የ formation ለውጥ አይመጣም። ምናልባት ተጫዋች ከተጫዋች ቅያሬ ሊመጣ ይችላል ብዬ አስባለሁ። እነዚህ ነገሮች expect ይደረጋሉ። ጆርጂኒዮን የዛሬው ጨዋታ ላይ የሚያሳርፈው ከሆነ ኃይል አግኝቶ የሚቀጥለው ጨዋታ ላይ ይመጣል። ራይስን እንደዚሁ ማጫወት፣ እንደዚሁ ሳካንም አሳርፎት ለሲቲ ጨዋታ የሚመጣ ከሆነ ሳካም እንደዚሁ በ full energy ይመጣና የኢቲሃዱ ጨዋታን ምናልባት ከተጠበቀው በላይ ለአርሰናል ቀላልና ምቹ የሚሆንበት እድል ይኖራል ማለት እንችላለን። ስለዚህ ከዚህ አንጻር ዳኝነቱንም ሜዳ ላይ ያለውንም ሁኔታ አርቴታ በጥንቃቄ እንደሚያየው አስባለሁ። ምክንያቱም በዚህ season የሜዳ ውስጥ ያለውን ሁኔታ የወሰነብን፣ ለምሳሌ አንድ ጨዋታ አቻ እንድንወጣ ያደረገን የዳኛው imbalance ወይም inconsistent decision እንጂ ሜዳ ውስጥ የነበረን ብቃት አልነበረም። ሜዳ ውስጥ ምንም እንኳን season ኡ እንደመጀመሩ team ኡ peak ኡ ላይ in form ደርሷል ባንልም፣ በ form ኡ peak ኡ ላይ ደርሷል ባንልም፣ ይሄ አይነት እጥረት ቢኖርበትም ማንኛውም team ነው September ላይ August ላይ አይደርስም። ወደ peak ኡ የሚደርሰው step by step ነው። አርሰናል in form ላይ ባይሆንም ግን ሁለት ወሳኝ ጨዋታዎችን ከሜዳ ውጭ ማሸነፉ መዘንጋት የለብንም። ይህንን ሲቲም አልሄደም፣ ይህንን የትኛውም የሊጉ ቡድን አልሄደም። ቪላ ፓርክ እና ቶተናም ሜዳ ሄዶ 6 ነጥብ ይዞ የመጣ ቡድን ነው። እኩል 6 ነጥብ አይደለም፣ ምንም እንኳ በቁጥር እኩል 6 ነጥብ ቢሆንም፣ ነገር ግን 6 ነጥቡን ለማግኘት የሄድንበት ሜዳ ግን ቀላል አይደለም። እነዚህ ጨዋታዎች ሌሎች ተጋጣሚዎቻችን እንደሚጠብቋቸው ማመን አለብን። ቶተናም ሜዳ ሲቲ ይሄዳል። ቪላ ፓርክም እንደዚሁ ሲቲ ይሄዳል። አምና ቪላ ፓርክ ሲቲ ተሸንፏል። ዘንድሮ ላይሆን አይችልም። ይሄ ላይፈጠር አይችልም። ስለዚህ ይህንን ከግምት ውስጥ በማስገባት አርሰናል ያለው የማሸነፍ እድል ከፍተኛ ነው። ሚኬል አርቴታንም expect አደርገዋለሁ ቀዳዳዎችን ተጠቅሞ በማሸነፍ። ሌላው በጣም በጣም ጥንቃቄ እያደረገ team ኡ at the same time ደግሞ የትናንትና ኢንተር ሚላን ጨዋታ ላይም፣ ቅድም ፀሐዬ እንዳነሳው የብሬንፎርድ ጨዋታ ላይ የሚያስተዋል ነው፣ በ midfield አቅጣጫ የሚኖሩ ተሻጋሪ ኳሶች፣ በተለይ ወደ wing አቅጣጫ የሚሻገሩ ኳሶችን እና በፍጥነት በፍጥነት ኳሶችን ከነጠቅ በኋላ ለ counter attack progress ማድረግን የሚሰራ ከሆነ ምናልባት ሲቲ ሜዳ ፈጥረን ፈጽመን የማናውቀውን አይነት ገድል ልንፈጽም የምንችልባቸው እድሎች አሉ። የራይስ አይደክሜነት ምናልባት እንደዚህ አይነት ቦታዎች ላይ ነው። ኳሱን ball ኡን carry በማድረግ አስፈላጊ ቦታዎች ላይ በመድረስ አደጋ ቦታ መጣል፣ በቁጥር ባነሱ ጊዜ ኳሱን ሳካ እግር ላይ ማድረስ፣ ማርቲኔሊ እግር ላይ ማድረስ፣ ሀቨርትዝ እግር ላይ ማድረስ በጣም የሚጠበቅበት ስራ ይመስለኛል ከ pressing ኡ በተጨማሪ። ምክንያቱም ሁለቱ as a double pivot አብረው ይሄዳሉ፣ box to box ይመላለሳሉ ልክ እንደ ቶተናሙ ጨዋታ እንጂ አብዛኛውን የሜዳ ክፍል ወደፊት ላይመጡ ይችላሉ። ራይስ ግን በ ball carrying ወደፊት በጣም ይጠበቅበታል። ትልቅ ስራ የሚሰራው እሱ ላይ ይመስለኛል። ይህንን ማድረግ ከቻልን ሲቲ ሜዳ ላይ ውጤቱን ይዘን እንወጣለን። ዳኞቹን አንገታቸውን አስደፍተን እነሱን አሸንፈን ከሜዳ መውጣት የምንችልበት እድል አለን ማለት ነው። ሌላው በጣም ቅድም ስለ complain ሳነሳ የነበረው ነገር complaining ማለቃቀስ ማለት አይደለም። እያንዳንዱን የዳኞችን ስህተቶች ግን expose ማድረግ ያስፈልጋል። ሜዳ ውስጥ የሚሰሩትን expose ማድረግ ያስፈልጋል፣ መከታተል ያስፈልጋል። ምክንያቱም inconsistent ናቸው። እዚህ ያደረጉትን እዚህ አያደርጉትም። እዚህ ሰዓት ላይ ጨዋታው ዳኞቹን እስከ ማናገር ድረስ ካፒቴኖቹ እርምጃ መውሰድ መቻል አለባቸው። ይህንን ማድረግ የሚቻል ከሆነ ዳኞቹንም ጋርዲዮላንም አሸንፈን ከዛ ሜዳ ልንመጣ እንችላለን ብዬ አስባለሁ። እና
ትክክል ነህ ቢኒ። ያው ማይክል ኦሊቨር በቀደም ኖቲንግሃም ፎረስት ከሊቨርፑል የነበረውን ጨዋታ እያየን ነበር እና ዶሚኒክ ሶቦስላይ በሁለተኛ ቢጫ ካርድ ልክ እንደ ራይስ አይነት ጥፋት ነው የጠፋው። በቀይ ካርድ ማስወጣት ነበረበት። ይህንን አልፈጸመም። እስቲ በኢቲሃድ ላይ ተጫዋቾቻችን ስሜታዊ ሆነው ይህንን ነገር በሚያደርጉበት ሰዓት ላይ ምን አይነት ውሳኔ ይወስናል የሚለውን ነገር አብረን የምናየው ነው የሚሆነው። ትልቁ ነገር እኔ ያው የሚሰማኝ ስሜት ምንድን ነው፣ ሲቲን I think ከ9 ዓመት በኋላ በሜዳው የምናሸንፈው ይመስለኛል። በቀደም ብሬንትፎርድ ያሳየን አንድ ነገር አለ። አሁን አርሰናል ክለባችን ላይ የምናየው ደግሞ ይሄ በጣም matured የሆነው ነገር አለ እና ይሄ በተለየ game plan፣ በተለየ ይሄ pragmatic በመሆን ጨዋታዎችን ሜዳ ላይ ያየ game plan ን እየቀያየር ከምታደርጋቸው ነገሮች ለና ጋርዲዮላም ተጠባቂ የሆነውን አርሰናል ሳታመጣ unpredictable የሆነውን ነገር ስታሳያቸው ትንሽ እነሱም በዚህ ጉዳይ ላይ የሚቸገሩ ይመስለኛል። ይሄ ሁልጊዜ የምንለው ነገር አለ። Invert የሚያደርጉ fullback ኦች ላይ በቃ አርቴታ ከጋርዲዮላ ወሰደ ወይም ደግሞ አርቴታ የጋርዲዮላ ተማሪ ነው የሚለውን ነገር አሁን ጋርዲዮላ በተለይ አርቴታ በተለየ መልኩ ሊያሳየን የተዘጋጀ ይመስለኛል። አስፈላጊ ሲሆን team ኡ ኳስ መያዝ ካለበት፣ ball possess ማድረግ ካለበት ልክ እንደ ቬንገር ball possess የሚያደርግ team መስራት ይችላል።
የቆሙ ኳሶችን መጠቀም የሚችል ከሆነ ቅድም እንዳልኩት እንደነ ዴቪድ ሞይስ አይነት ኤቨርተን አይነት team ማሳየት ይችላል። እና በእንደዚህ በጣም ተለዋዋጭ የሆኑ የአጨዋወት system ኦች ሲቲን ከ9 ዓመት በኋላ በኢቲሃድ የምናሸንፈው ይመስለኛል። ይቅርታ፣ ዳኝነቱ ያው እንግዲህ አንዳንዴ ከአቅማችን በላይ የሚሆኑ፣ ከቁጥጥር ውጭ የሚሆኑ ነገሮች ይኖራሉ። እንደተለመደው ሃዋርድ መቶ sorry የሚልበት ነገር እንዳይፈጠር ሁላችንም ያው እንግዲህ እንጸልያለን። በተረፈ ግን የኢቲሃዱ ጨዋታ በጣም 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 በቀላሉ 3 ነጥብ ይዘን የምንወጣበት ነው ብዬ አስባለሁ። ጋርዲዮላ ፊት ላይ የሚታየው፣ ትናንትና የሲቢኤስ ፕሮግራም ላይ ፒተር ሽማይክል ሲናገር የነበረው ነገር አለ። ስቴዲየሙ በጣም ደንዝዟል፣ ደጋፊው በጣም ጸጥ ብሏል እና I think ይሄ 115 ክሱ ራሱን የቻለ በክለቡ ዙሪያ በክለቡ ድባብ ላይ የፈጠረው ተጽዕኖ አለ። እኛ ደግሞ እዛ ላይ ሄደን፣ ኢቲሃድ ላይ ሄደን ይህንን 3 ነጥብ ካመጣን ደግሞ በአጠቃላይ በ team ኡ መዋቅር ላይ ትልቅ ተጽዕኖ የሚፈጠርና ትልቅ መነቃነቅ የሚፈጠር ይመስለኛል። እንግዲህ እሁድ 12 ሰዓት ተኩል ላይ ይህንን አሰልጣኝ ሚኬል አርቴታ ያሳየናል ብለን እንጠብቃለን። በአጠቃላይ ቢኒ፣ ፕሮግራማችን የመዝጊያ ሰዓት ላይ እየደረስን ነው እና ምን የተለየ ነገር ቀረ የምትለው ነገር ካለ ሀሳብን አጋራንና ተሰናብተን እንለያይ ቢኒ።
ምንም የቀረ ነገር የለም። አንተ አንስተዋል ፀሐይ፣ በተለይ off the ball ያለው የክሱ ሂደት team ኡ ላይ የተወሰነ አለመረጋጋት እንዳመጣ የትናንቱን ጨዋታ ያስታውቃል። ስቴዲየሙ መደብዘዝ ብቻ አይደለም፣ ጋርዲዮላ ራሱ ልክ አይደለም። እያንዳንዷ ነገሮች ላይ complain ያደርግ ነበር፣ ይወራጭ ነበር፣ ምንም እንኳ ባህሪው ቢሆንም። አሁን ግን ይሄ ከሜዳ ውጭ ያለው የክሱ ሂደት ምናምን ሌሎች ተቃራኒ ደጋፊዎች እና ቡድኖች እስከ ከሊጉ ውጭ እስካሉ ሌሎች ክለቦች ድረስ comment ኦች እየመጡበት ነው ያሉት። ምና ሀቪየር ቴባስ የሚባለው የላሊጋው ፕሬዚዳንት ሲቲ መቀጣት አለበት የሚል comment ሰጥቶ ነበር የምታስታውስ ከሆነ። እንደዚህ አይነት ጫናዎች step by step ሲቲን እየረበሹት ይሄዳሉ። በተለይ ፀሐይ አንተ እንዳነሳኸው የእሁዱ ጨዋታ ላይ አርሰናል ደግሞ ተሳክቶለት ውጤት የሚያስመዘግብ ከሆነ ሲቲ ወደ crisis ለመሄድ ቅርብ ይመስለኛል። ሲቲ ወደ crisis decline ለማድረግ ሲቲ እየቀረበ ይሄዳል። በትክክልም decline ማድረግ የሚችል ቡድን ነው። ቡድኑ ሊበጠበጥ ይችላል። ምክንያቱም coach staff already ተረብሿል። አስተዳደሩ already ተረብሿል። ሜዳ ውስጥ ያለው የ team ኡ maturity እና experience ነው team ኡን ሊያስቀጥለው የሚችለው። አሰልጣኙ ይቀጥላል አይቀጥልም ራሱ ሌላ ጥያቄ ነው። ስለ ኮምፓኒ ማውራት ጀምረዋል የሲቲ ሚዲያዎች፣ ሲቲ አካባቢ ያሉ ሚዲያዎች ስለ ኮምፓኒ ከሙኒክ መመለስ ማውራት ጀምረዋል። ይሄ የሚያሳይህ ምናልባት ክሱ ተጎጂ ሆነው ተወስኖባቸው ጥፋተኛ ሆነው ተገኝተው ውሳኔው የሚወሰንባቸው ከሆነ ጋርዲዮላ አብሯቸው እንደማይቆይ ያውቁታል። ስለዚህ ኮምፓኒን ከባየር ሙኒክ ለማስኮብለል ሚዲያው campaign ጀምሯል። ከአሁኑ replacement ማዘጋጀት አለብን ማለት ጀምረዋል። ከመሬት ተነስተው replacement ኮንትራት ሊያቀርቡለት የሚፈልጉትን coach ከመሬት ተነስተው replacement አያወሩም። ስጋት በደጋፊዎቹም ስጋት በተጫዋቾቹ ላይም እንደሚኖር እናስባለን። ግን ተጫዋቾቹ matured ስለሆኑ እንደዚህ አይነት ነገሮች resist አድርገው ሊቀጥሉ እንዳይችሉ ማድረግ ከአርሰናል ተጫዋቾች ይጠበቃል። ይህንን ማድረግ የምንችል ከሆነ ሲቲን simply crisis ውስጥ ከተን season ኡን የኛ ማድረግ እንችላለን። ሲቲ crisis ውስጥ ከገባ ምናልባት ሊጉን ያለምንም ተቀናቃኝ በቀላሉ win ማድረግ የምንችልበት እድል ይኖረናል ብዬ አስባለሁ። ለዛሬ ምናልባት ያላነሳነው ነጥብ ያለ አይመስለኝም። እዛ ጨዋታ ላይ ደግሞ after match analysis ይዘን በበጎ ልክ እንደ እሑድ ዕለቱ እንድንመለስ wish አደርጋለሁ። በቃ ይሄ ነው ያለው ሁኔታ ፀሐዬ።
ቢኒ፣ በጣም አመሰግናለሁ። ያው ኢትሃድ ላይ ሲቲን ማሸነፍ ከ3 ነጥብ በላይ ሊሆን የሚችልበት ትልቅ እድል ያገኘን ይመስለኛል። ከሜዳ ውጭም በሜዳ ላይም ያለውን የሲቲን አጠቃላይ የዘንድሮውን mood ኣቸውን ጠቅላላ የሚቀይር ይመስለኛል እና ሁላችንም ያው እንግዲህ ኢትሃድ ላይ ሄደን 3 ነጥብ እንድናገኝ የሁላችንም ምኞት ነው ብዬ አስባለሁ። ሁሉም የአርሰናል ደጋፊ ይህንን ነገር ይመኘዋል። ቢኒ፣ እስካሁን ለነበረን ቆይታ በጣም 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 አመሰግናለሁ። በተቻለ መጠን ያው እንዳልከው የሲቲን ጨዋታ ልክ እንደተጠናቀቀ post match reaction ለማሳየት ወይም ደግሞ ያሉትን ነገሮች ለመተንተን እንገባ ይሆናል እንደ እግዚአብሔር ፍቃድ። እስከዛው ድረስ እንግዲህ ሁላችሁንም አንተንም አድማጭ ተመልካች ቤተሰቦቻችንንም ያው ለቡድናችን መልካም እድል እየተመኘን ተሰናበትን። እስካሁን ከኛ ጋር ስለነበራችሁ በጣም በጣም እናመሰግናለን። አበቃን። መልካም ጊዜ ይሆንላችሁ።